ሰላም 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 ሰላም፣ ጤና ይስጥልን የተከበራችሁ የጉባኤ ቤተሰቦች እንዴት ናችሁ? የተሰማ ነው ወይ? እንዴት ነው ሁሉ ነገር? እንግዲህ ዛሬ የመጣንበት የቋራ ወረዳ ዋና ከተማ ግለጎን ፋኖ ተቆጣጠር ያለው ብሏል። መከላከያም ሆነ ሌሎች ትተው ወጥተዋል እየተባለ ነው። እንዴት እያያችሁት ነው? ምን ተሰማችሁ? ምን ተሰማችሁ? ምን ተሰማችሁ? እሺ ያው እንደዛ አይነት ነገሮችን ስንሰማ ውለናል። ምን እንደሆነ አብረን የምናየው ይሆናል። ምንድነው መቆጣጠሩ፣ ምንድነው ድሉ የሚለውን ነገር እናያለን። ነገር ግን የኢትዮጵያ ድል ያው እየቀጠለ ነው ያለው። በዚህ መልኩ ደግሞ እንደዚህ እንሞክረው ብለናል። ሌሎች ነገሮችን ለማጋራት የማያስችል አይነት ሁናቴ ስለገጠመን ማለት ነው። ደህና ናችሁ? እንዴት ናችሁ? እስኪ ከዛም በፊት ጉባ ላይ እየተሰማውን ደስታችንን እናክብር፣ እንስማ፣ ምን እንደተፈጠረ እኔ በዛው።
የህዳሴ ግድቡ በትናንትናው ዕለት ሶስተኛውና አራተኛው ተርባይኖች ስራ ማስጀመራቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንደገለጹት ሌሎች ዩኒቶች በተቀመጠላቸው እቅድ መሰረት በመከናወን ላይ ይገኛሉ ብለዋል። ለማጎልበት በእጅጉ ይጠቅማልም ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛና አራተኛ ተርባይኖች ወደ ስራ መግባታቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። የህዳሴ ግድቡ ሁለት ተርባይኖች ከዚህ ቀደም ኃይል ሲያመነጩ ቆይተዋል። ከነዚህ በተጨማሪ ወደ ስራ የገቡ ተርባይኖች ሀገሪቱ በምታመነጨው የኤሌክትሪክ ኃይል ላይ የላቀ ፋይዳ ይኖራቸዋል። ግድቡ ሲጠናቀቅ 74 ቢሊዮን ኪዩብ ሜትር ውሃ እንደሚይዝ የጠቆሙት ጠቅላይ ሚኒስትር አብይ አህመድ የተርባይኖቹ ስራ መጀመርን አስታውቀዋል።
የእኛን ስራ በሚመለከት እንዳያችሁት as of today ዛሬ አራት ተርባይን energy እያመረተ ነው። ባለፈው ሁለት ነበር፣ አሁን ሁለት ተጨምሮ አራት እየሰራ ነው። ምናልባት በ3 ቢበዛ 4 ወር ገደማ ቢበዛ December ላይ ተጨማሪ ሶስት ተርባይኖች ስራ ይጀምራሉ። ሰባት ተርባይን ማለት ነው። ከዚያ በኋላ ቅድም እንዳነሳሁት ተርባይን ማምረት፣ ጀነሬተር ማምረት የሚወስደው ጊዜ አለ፣ ማጓጓዝ የሚወስደው ጊዜ አለ። ባለቀበት ሰዓት እየመጣ እየመጣ የሚገጠም ይሆናል። ነገር ግን penstock ኡን ካያችሁ የሁሉም penstock ተገጥሞ አልቋል። ታች በ power house የሚሰሩ ስራዎች አብዛኛው ስራ ተሰርቷል። ጄኔሬተሩ ሲመጣ እየገጠሙ እየገጠሙ test እያደረጉ ኮሚሽን እያደረጉ ወደ ስራ ማስገባት ስራ እንደየአመጣጡ የሚቀጥል ይሆናል።
የህዳሴ ግድቡ በተሟላ ክንውን ውስጥ መሆኑን የጠቆሙት ጠቅላይ ሚኒስትር አብይ አህመድ በቀጣይ ወራቶች የግራና የቀኙ የግድቡ አካላት የሚያገናኝ ድልድይና የማጠቃለያ ስራዎች እየተሰሩ መሆናቸውንም ተናግረዋል።
December ላይ ሰባት ተርባይን energy ያመርታል። December ላይ minimum 70 71 ቢሊየን ሜትር ኩቢክ ውሃ እንይዛለን። December ላይ ቅድም ያየነው ድልድይ ሙሉ በሙሉ ገጥሞ እናያለን። ከሞላ ጎደል December ላይ ያለው ስራ አንድ የማለቅ milestone ያሳያል። በእርግጥ እስከሚቀጥለው ክረምት ድረስ ተጨማሪ refine የሚደረጉ ስራዎች ይኖራሉ። አጠቃላይ ስራው ያልቃል ተብሎ የሚታሰበው የዛሬ ዓመት ክረምቱ ካለፈ በኋላ ሊሆን ይችላል። አጠቃላይ ግን December ላይም አለቀ ብንል ችግር የለውም። የቀረው የብሪጁ ቅድም ያየነው ብቻ ነው። ለብሪጁ እንዳያችሁት ምሰሶ ቆሟል። ብረቱን እየበየዱ ማሻገር ነው የቀረው ስራ። ያ ሲያልቅ የሲቪል ስራው December አካባቢ ላይ almost 100% ይደርሳል።
የታላቁ የኢትዮጵያ ህዳሴ ግድብ በተርባይን ከሚያልፈው ውሃ በተጨማሪ በግድቡ ውሃ ማስተንፈሻ በሮች በኩል በአንድ ሰከንድ 2800 ሜትር ኪዩብ ውሃ ወደ ተፋሰስ ሀገራት መፍሰስ መጀመሩን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል።
በዚህ ዓመት overflow ማድረግ የለበትም። የመጨረሻው overflow overtop የሚያደርገው ባለፈው ዓመት ነው ተባብለን ነበር። ያን ያልንበት ምክንያት በመካከለኛው የግድቡ part ላይ እንደምታዩት የግድቡ part አልቋል። አሁን የቀረው የሚተከሉ pillar ኦች ናቸው። ከሱ በላይ የሚኖረው ብረት ነው፣ bridge ነው የሚኖረው። አሁን በዚህ ዓመት Green Legacy ም ተጨምሮ በጣም ከፍተኛ የዝናብ መጠንና ውሃ ስላለ በየቀኑ የምንይዘው ውሃ በጣም ትልቅ ነው። 900 ሚሊዮን በጣም ትልቅ ነው። ዛሬ ማስተንፈሻውን ባንከፍተው አሁን ባለው ሂደት ብንቀጥል የቀረን 6 ሜትር ገደማ ስለሆነ በ10 ቢበዛ በ15 ቀን ውስጥ ውሃው overflow ያደርጋል። በ15 ቀን ውስጥ። ይሄ የጠበቅነው አይደለም። ከወንድሞቻችን ጋር ስንናገር በ3 ዓመት፣ በ4 ዓመት፣ በ5 ዓመት maximum ሊሞላ ይችላል፣ ውሃው በቂ ነው ስንል እነሱ 7 10 አድርጎ ሲሉ ይቻላል ስንል የነበረው ይሄንን ነው። ይቻላል። አሁን ዘንድሮ 74 ቢሊዮኑን ቆይተን አይደለም፣ በጥቂት ሳምንታት በ10 ቀን ውስጥ መሙላት እንችላለን። እኛ ግን ዛሬ ቅድም እንዳያችሁት በሰከንድ 2800 ሜትር ኩቢክ ውሃ እየለቀቅን ነው፣ አስተንፍሰናል። በሰከንድ። በደቂቃ ሲሆን በ60 አባዙት፣ በሰዓት ሲሆን በ60 አባዙት፣ በቀን ሲሆን በ24 አባዙት፣ ምን ያክል ውሃ እየሄደ እንዳለ። ይሄ በተርባይን ከሚሄደው ውሃ በተጨማሪ ነው ያን የሚያክል ውሃ የምንልከው።
ላለፉት ዓመታት እንደ ሀገር በተሰሩ የአረንጓዴ አሻራ መርሃ ግብሮች ተፈጥሮን በመጠበቅ የዝናብ መጠን እንዲጨምር የማድረግ ስራ በመከናወኑ ህዳሴ ግድቡ አሁን ላይ በአማካኝ በቀን 900 ሚሊዮን ኪዩብ ውሃ እየያዘ መሆኑን የጠቀሱት ጠቅላይ ሚኒስትር አብይ አህመድ የግድቡን ስራ በተሻለ ለማከናወንና ለተፋሰሱ ሀገራት ያልዋዠቀ የውሃ አቅርቦት እንዲደርስ የሚያደርግ መሆኑንም ተናግረዋል።
እሺ፣ አብራችሁኝ ያላችሁት ወንድሞች እንግዲህ ሰላም እንባባል እና ወደሚቀጥለው እንሄዳለን። ያው በግድቡ ላይ ምንም መቼም ኢትዮጵያውያን ሀቅን ወይም እውነትን፣ ድልን፣ በጎ ነገርን እያናናቅን ነው። ክፉዎች ክፋታቸውን እንኳን በዛ ልክ የሚተፉትና የሚለፈልፉት የእኛ በጎ ነገርን የመውደድና የማክበር ባህል በጣም ዝቅ ያለ በመሆኑ ነው። እነዛ ክፉዎች ከወደቁበት እንደገና አገግመው በረከሰ ማንነታቸው ያለ ሀፍረት የሚመጡት። ነገር ግን የህዳሴ ግድብ እዚህ ደረጃ እንዳይደርስ የጸጥታው ምክር ቤት ላይ ከ12 ጊዜ በላይ አጀንዳ ሆኖ የቀረበ ውሃ መገደብ፣ hydroelectric power ወይም ደግሞ የሚታደሱ ኃይሎችን ተጠቅሞ energy ማመንጨት በየትኛውም ዓለም በየትኛውም ጫፍ የሚበረታታ እንጂ የሚነወር ያልነበረ፣ ያንን የተላመደችና ያንን የሚመስል ባህል አላት የምትባለው ዓለም ተገልብጣ ነውሯን ያለምንም መሸፈኛና መቀናነሻ ኢትዮጵያ ላይ አሳይታለች። 12 ጊዜ ሙሉ የኢትዮጵያ የህዳሴው ግድብ የጸጥታ ጉዳይ ነው ተብሎ ለጸጥታው ምክር ቤት ቀርቦ እዛ ጋር መስራት ያለብንን ሰርተናል። Almost ይህንን ያደረጉና ኢትዮጵያ ላይ ያንን ግፍ የፈጸሙ ኃይሎች እስከዛ እስከ ምክር ቤታቸው ድረስ እንዲበታተኑ የኢትዮጵያ አምላክ ወስኗል ማለት ነው። 12 ጊዜ ሲሰበሰቡ 12 ጊዜ ሙሉ የኢትዮጵያ አምላክ ፍርዱን እዛ ቤት ላይ አጽንቷል። ያ ቤት እንደ አዲስ እስካልተቋቋመ ድረስ በዚህ በረከሰ ማንነቱ አይቀጥልም። ማን? የጸጥታው ምክር ቤት፣ የተባበሩት መንግስታት ድርጅት ምናምን ምናምን የሚባሉት ተባብሮ ሰውን መጉዳት፣ ተባብሮ ሀገራትን ማፍረስ የሚቻልበት አመሰራረቱና ዝግጅቱ በጎ ቢሆንም አፈጻጸሙና ተግባራዊ ውጤቱ ግን እኩይ ነገርን እያዘለ የሚተገብር ያ ነውረኛ ተቋም እንደ ኢትዮጵያ እና እንደ ኢትዮጵያ አምላክ አፍርሰናል፣ ቀይረናል። የጸጥታው ምክር ቤትም ድምፅን በድምፅ መሻር የሚችል እድል ለአፍሪካውያን ካልሰጠ አይቀጥልም ብለናል። ያ ወደፊት ይፈጸማል ማለት ነው። እንደዛ ነው የሚሆነው። እንግዲህ ስንት ሰው እንደሚረዱ አላውቅም። እውነቱ እሱ ነው። የጸጥታ ምክር ቤት ይሄ በህብረት በምናምን እየተባለ League of Nation ተብሎ ከነበረበት የአፍሪካ ህብረትም ህብረቱ ብዙ ቁጥር ተጠቅሶ ለጥቂቶች መፈንጫና ማላገጫ የሚጫወቱበት ከሆነ እሱ አይቀጥልም ነው። I think it's በዝ እየቀለድን ቀልድ እየመሰለን ቢሆን እንድታስታውሱ ትፈልጋለሁ። የኢትዮጵያ አምላክ እሱን ስለሚያደርገው። ካሰች ሽፈራው የመጀመሪያዋ እንዴት አለሽ? ሰላም ነሽ ወይ? አብረሽ ስላለሽ ደስ ይለኛል። ሳራ ስዩም እንዴት ነሽ? ፍቅር ሰላም ሰላም፣ ደህና ነሽ ወይ? እንዴት ነሽ? እንኳን ደህና መጣሽ። ሳራ የሱፍ ሰላም ነሽ ወይ? ጋሽ ዘይኑ ሳለ ሰላም ሰላም፣ አሰላም አለይኩም ወረህመቱላሂ ወበረከቱ። ሉባባ ይስሐቅ እንዲሁ አሰላም አለይኩም ወረህመቱላሂ ወበረከቱ ብለናል። አላህ እዝነትና በረከት በላያችሁ ላይ ማለት ነው ብሎናል ኡስታዝ ጀማል። ንጉሱ አስራት እንዴት ነህ? ደህና ነህ ወይ? እንኳን ደህና መጣ ብለናል። ድላችሁን እንዳታባክኑ። መሐመድ ከድር አሰላም አለይኩም ወረህመቱላሂ ወበረከቱ። እንዴት ናችሁ? ደህና ናችሁ ወይ? ኢትዮጵያዊነት ከዘር በላይ ነው። እንዲሁ አሰላም አለይኩም ወረህመቱላሂ ወበረከቱ። ሰላም ናችሁ ወይ? አብራችሁ ስላላችሁ በጣም ደስ ይለኛል። ኢትዮጵያ የምናሻግረው እኛ ነን። በታሪክ ላይ ያገኛችሁትን የሰማችሁትን ነገር ከትባችሁ ማስቀመጥ እንዳትረሱ። Because ከዚህ በፊት የነበሩ እናት አባቶቻችን ኪዳኑንም ምኑንም ሲጽፉ ኪታቡንም ሀዲሱንም ሲከትቡ ባገኙት ነገር ነው። እንጨት ተጠቅመው ቀለም እንትን ብለው ብዙ ዋጋ ከፍለው እዚህ አድርሰውት ሀዲሱም ቁርአኑም መጽሐፍ ቅዱስም ገድላተ ሃይማኖትም ሁሉም ነገሮች በተሳለጠና በሚያምር መልኩ ከተቀመጠ በኋላ ዛሬ ላይ ባናከብረውም ባንገዛበትም እነሱ ግን እዚህ ሲያደርሱት በሰይፍ ፊት የመሰከሩት ሃይማኖት ነው እዚህ የደረሰው። በተለያየ ቦታ ላይ የተነገሩ ለሕዝብና ለትውልድ ሊጠቅሙ የሚችሉ ነገሮችንም ሁሉ በተለያየ መልኩ እየጻፉ እዚህ አድርሰዋል እና የምትሰሙትን የምታገኙትን ነገር በሙሉ በታሪክ መዝገባችሁ የማስታወስ የማስቀመጥ ልምድ እንዲኖራችሁ እኔ ማሳሰብ እፈልጋለሁ። Because ዛሬ ላይ ጭብጨባ ያው ጭብጨባ ምንም ምንም ምን ይሰራል የሚለው እንድታዩ ራሳችሁ እንድትፈርዱ ነው። ሰው እንዲነግራችሁ አይፈለግም። እና ሮሮ ሪቾ ሰላም ሰላም ብያለሁ። እንዴት ናችሁ? ያው ከነገ ሳምንት ሊሆነው አካባቢ ነው። የቋራ ዋና ከተማ ደለጎ የሚባል ነው። ቋራ ወረዳ ላይ ሳሊያ የሚባል የቴዎድሮስ አፄ ቴዎድሮስ ተወለዱበት የሚባል ነው። እሳቸው እዛ አካባቢ ላይ በዋናነት እንደዚህ የሆነ ስማቸው የሚታወቁ አካባቢ ላይ ምናልባት አካባቢውን የሚያውቅ ሰው ካለ በጣም ትልቅ ሀገር ነው ቋራ ማለት፣ ቋራ ወረዳው እንዳለ ማለት ነው። ደለጎ የሚባለው ዋና ከተማው ነው ወይም የወረዳው መቀመጫ ነው። ሳሊያ ወይም ቴዎድሮስ ከተማ የሚባለው ደግሞ የድሮ ዋና ከተማ የነበረ ከሆነ ዘመን በኋላ ግን በጣም ብዙ ሰው አስታዋሽ ያጣ ከተማና አሁንም ድረስ በልማት ኋላ ቀር የሆነ ወረዳ ነው። Even if የመሰረተ ልማትን ብቻ ሳይሆን በሰዎች ዘንድም ያለው መሰረተ ልማት እንዲሁ ኋላ ቀር የሆነና በድሮ ጊዜ ኢህአፓ የቆየችበት ከመንግስቱ ኃይለማርያም ጋር በነበረው እንትን ላይ ኢህአፓ የቆየችበት አካባቢ ነው። ይሄ አልጣሽ ብሔራዊ ፓርክ የሚባለው ከሱዳን ጋር በጣም ብዙ ሁኔታዎችን የሚያዋስን፣ ነፍስ ገበያ የሚባለው ያው ነፍስን በሆነ ነገር ለመሸጥ የሚኬድበት እና የኮንትሮባንድ ንግዶች ከሱዳን ጋር የሚከናወንበት ነው። ከመተማ ወረዳ ጋር በሰሜን በኩል የሚዋሰንበት፣ በዚህኛው ደግሞ እስከ መተከል እና ቤንሻንጉል ጉሙዝ የሚያዋስኑት፣ በምዕራብ አቅጣጫ ደግሞ ከሱዳን ጋር በጣም ብዙ border ኦችን የሚዋሰን አካባቢ ነው ማለት ነው ቋራ የሚባለው። ስለዚህ እዛ ቦታ ላይ መከላከያ ሰራዊትና እዛ ጋር ያሉ ከመንግስት ጋር ናችሁ የሚባሉት ኃይላት ሁሉ ትተው ወጥተዋል ነው እሱን እና ሽንፋ አካባቢ ላይ ወይም በመተማ ወረዳ በዙሪያው ላይ ባሉ አካባቢ ላይ ተቀምጧል ነው። በቋራ ላይ ገለጎ ከተማ፣ በሙር ሳሊያ ወይም ቴዎድሮስ ከተማ፣ ዱባባ፣ በርሜል፣ እንደዚህ በርሜል ጊዮርጊስ የሚባል በተለይ የሆነ ፎንቴ እየሰራ ራሱ የሚቆጣና የሚነሳ የራሱ rhythm አይነት አወጣጥ ያለው እጅግ በጣም የሚያስደንቅ ጸበል የተገኘበት በርሜል የሚባለው አካባቢ ነው። በአልጣሽ ብሔራዊ ፓርክ አጠገብ የሚገኝ ማለት ነው። እሱ ሁሉ ያለበት አካባቢ ነበርና ያንን በመተው ወደዛ ሄዷል። ለምን ሄደ? ዛሬ ፋኖ ተቆጣጠርኩ ድል አደረግኩ ብሎ ለሚሰማው ሰው መቆጣጠሩ ምን ያመጣል የሚለውን ጥያቄ እንጠይቃለን። ከዛ ያ መቆጣጠርስ ማን ነው እንደዛ ሊያደርግ የቻለው? በእውነት እነዛ ሰዎች ናቸው ወይ? እነዛ ሰዎች ከየት ነው የመጡት? ያንን እቅድና ስትራቴጂ የሚመራው ማን ነው? ከዛ ካለፈው ነገር ጋር ጥያቄው በእውነት ይሄ ነው ወይ? ደለጎ ከተማን ማስተዳደር ነው ወይ? እዛ ጋር የነበሩ ሰዎች የተነሱበት ነው። ብዙ እድሎችንና እንደዛ ሲሰጥ ነበር መንግስት። የተወሰኑ ሰዎችን በተደጋጋሚ ምህረት እየጠየቁ የገቡበትም አካባቢ ነው እና border ም እንደመሆኑ መጠን ብዙ አሻጥሮች የሚሰሩበት ከተማ ነው። ስለዚህ እንደ ድል ነው የምትሉ ሰዎች መብራት ቢዘጋ ብቻ ሰው የሚጎዳበት ነው። ስልክ ቢዘጋ ብቻ በጣም ብዙ ጉዳት ላይ የምትደርሱበት ነው። ነገር ግን ዛሬም ነገም ያው ስንት ሰው በታሪክ መዝግቡ የምትል ማስታወሻ ቀድሜ የተናገርኩት የሚሆነውን ነገር መዝግቡና ነገ እንተዛዘባለን። ሰው ሳይጎዳ ቢድን ጥሩ ነው፣ እንዲድን ነው የምናገረው። ነገር ግን አያሸንፍም እያልንም ዛሬም የሚሄደው ሰው እስኪ በታሪክ ሰው ፍርዱን ይያዝ፣ የሰማ ሁሉ ፍርዱን ይያዝ። Short memorization መኖር የለበትም እያል በዚህ ሁናቴ ላይ የአካባቢ በጣም ብዙ ብዙ ችግሮች ያሉበት፣ መሰረተ ልማት መንገድ ያልተሰራለት፣ ተረስቶ የኖረ፣ ኢህአፓ እንደዚህ እንደዚህ በሚል ከደርግ ጋርም ያልተገናኘ ህዝብ ነው። ወያኔም ስትመጣ ደግሞ በሚገርማችሁ ሁኔታ እንዲሁም እንደማወራው ቋራ አካባቢ ላይ ያላችሁ ሰዎች እንደ አጠቃላይ አማራ ክልል ላይ ነው ሲሰራ የነበረው። በዋናነት ግን ቋራ አካባቢ ላይ ይመደቡ የነበሩ አመራሮችና ወይም የኢህአዴግ የነበረበት ስልጣን ላይ ህዝቡን የሚያጎሳቁሉ፣ ህዝቡን እጅግ ነውር ወይም ወደ ጉስቁልናው እያስገቡ፣ በዛም ደግሞ እንዳያፍር እንደ ደስታ እየተሰማው በድንቁርናው በስርቆቱና እርስ በርሱ በመበላላቱ ደስተኛ ሆኖ እንዲቀጥል ስትራቴጂ ነድፈው የሚገቡ ሰዎች ነበሩና በሚገርም ሁኔታ ከኢትዮ ቴሌኮም ወይም የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን ጋር በነበረው ላይ የ bill ማስከፈል አካባቢ ያን አካባቢ እኔ ስለነበርኩበት በተለያዩ የስልክ ሂሳቦችን ለመሰብሰብ በሚሄድበት ሰዓት የወረዳ አስተዳዳሪ የተባለው ሰው ቢሮውን ቆልፎ የለም እያስባለ game ሲጫወት የሚውሉ ሰዎች ሁሉ ያጋጥሙኝ ነበርና ያ ህዝብ መጎሳቆሉ፣ ያ ህዝብ መውደቁ እንደ ቆንጆ የስራ አፈጻጸም ወይም በጣም እቅዱን እንዳሳካ achieve እንዳደረገ ነገር ይቆጠር ነበር። ሰው እንዲጎሳቆል ነበር የሚፈልገው። ብታምኑ ባታምኑ 120 118 ኪሎ ሜትር ነው ከገለጎ ከተማ እስከ ገንዳ ውሃ ወይም የምዕራብ ጎንደር ዋና ከተማ መቀመጫ ድረስ ማለት ነው። በዚች ጉዞ ውስጥ በቀን አንድ ጊዜ ነው መኪና የምታገኙት። ፒስታ ነው መንገዱ። በጣም በጣም ጠባብ ናት መንገዷ። ምንም ነገር መሮጥ አይቻልም። በክረምት ላይ ውሃ ይወስደዋል። ያ ብቻ ሳይሆን በጣም ጠባብ ተደርጎ የተሰራ እና 118 120 ኪሎ ሜትር አካባቢ ነው ከገንዳ ውሃ እስከ ገለጎ ከተማ ማለት ነው። በዛ ላይ ሰው በጣም ነው የሚሰቃይ። መኪና አይገኝም። ምንም ነገር ባይሱዙ ከላይ ሆኖ ንፋስ እየመታ አቧራ ከላይ እየተሸከመ መሄድ በቃ ያንን የለመደው። እንደዛ እየተሰቃየ ያለን ህዝብ በዛ ስቃይ ውስጥ ማኖር ነበር እንደ ስኬት ተደርጎ አመራሮች የሚመደቡት ማለት ነው። አሁን ለዛ ከቁንዝላ ከዚህ ምዕራብ ጎጃም ወይም ሰሜን ጎጃም የሚባለው አሁን አካባቢ ከዱርቤቴ ቁንዝላ አካባቢ ላይ ተነስቶ ከቁንዝላ ሻውራ፣ ከሻውራ ደለጎ፣ ከደለጎ ገንዳ ውሃ ከተማ ድረስ የሚደርስ አስፓልት መንገድ ተጀምሮ ብዙ ጊዜው ነው። 3 ዓመቱ almost እንደዛ አካባቢ ነው። ይህንን መሰረተ ልማት ለማስቀጠል አይደለም ትግል የተጀመረው፣ ለማጥፋት ነው። ፍርዳችሁን እንዳትረሱ። ምን እየሆነ ነው የሚለውን ነገር እንደዚህና በተለያየ መልኩ እኔ ስለሚያሳፍርም ለሰው የሚገለጥም አይነት ስላልሆነ ነው ማልናገረው። ብዙ ጊዜ የተለያየ ቦታ ላይ ስንደዋወልም እርስ በርሳችን ተጣልተን ስለምንለያይ እብደታችሁ እስኪለቃችሁ ድረስ እበዱ፣ ሳትጎዱ ብትድኑ ኖሮ ደስ ይለኝ ነበር። ነገር ግን ይሄ እብደት ይሄ በሽታ ነው። ይሄ እንደ ቫይረስ ነው። ይሄ ካንሰር ነው እና ሰዎች ወደው ሁሉ አይመስለኝም። ምክንያት አይሰጧችሁ። ለምንድን ነው እንደምትሆኑት? ከየት ተነስታችሁ ልትደርሱ ነው ምናምን የሚል አንድ አይነት ጥያቄ ነው የምጠይቋቸው። አይሰሙም። አንተ የዛ ነህ፣ አንተ የከሌ ተከፋይ ነህ፣ አንተ እንደዚህ ነህ ብለው ወደዛ አይነት ነገር እያስጠጉ ለራሳቸው እርኩሰታቸውን ተሸክመው ለመሄድ የሚያስችላቸውን ምክንያት እየደረደሩ መጓዝ እንጂ በምክንያት አሳምኖ ሰዎችን ከነሱ ጋር ማሰለፍ የነሱ አቅም ለማድረግም አይሞክሩም። መሳደብ ነው፣ መዝለፍ ነው፣ መውቀስ ነው። እና ያንን ሁሉ እያደረጉ ያ መሰረተ ልማት ከቁንዝላ ሻውራ፣ ከሻውራ ገለጎ፣ ከደለጎ ሽንፋና ገንዳ ውሃ ተብሎ የሚሄድ በጣም ረጅም መንገድ ነው። I think almost 400 እንደዛ በላይ ይሆናል ኪሎ ሜትር፣ ከ400 ኪሎ ሜትር በላይ ሳይሆን አይቀርም። ረጅም ይመስለኛል። Check ማድረግ ትችላላችሁ። በቃ ከቁንዝላ ተነሱ እስከ ሻውራ ያው geographical map መጠቀም ስለሚቻል እና በዛ detect አድርጋችሁ መለካት ስለምትችሉ ማለት ነው። እሱን ምንድነው የተጀመረው? ያንን አማራ የሚለውን ህዝብ በየቦታው መግደል፣ ማሳደድ፣ እርስ በርሱ ማባላት፣ አባትና ልጁን ማጣላት፣ በድንበር እንትን ማለት፣ ወደ ረከሰ ባህልና ወግ መክተት፣ እሱንም ካደረጉትና ካወገዙት በኋላ ዛሬ አብዶ በየቦታው ላይ ሲሳደብ የምታዩት almost አካባቢ ላይ ሆኖ ማበዱን መሳደቡን በዛ ነውር ላይ ማጌጡን እንደ ነውር ሁሉ እንዳይቆጥር ተደርጎ የተሰራ ትውልድ አለ። ከእናት ከአባቱ ጋር አይስማማም፣ ከእህት ከወንድሙ ጋር አይስማማም። ለምን? ከተስማማ አብሮ ከቆመ ማሸነፍ ስለሚችል እጅግ አሳፋሪ የሆነና ነውርን በራሱ ላይ ለማድረግ እነገዱ ጉዱና መሰል ልጆች አሉት። ያው ይሄ ኢህአዴግ የሚባለው ጽንፍ ያልጎዳው ነገር የለም። ከዛ ቆሻሻ ነገር ግን ለመውጣት ምን ብንሰራ ይሻላል ነው እንጂ ኢህአዴግ እኮ ጥሩ ነው ወይም ከዛ የወጣው ነገር እንደዚህ ነው ምናምን፣ የቱን መርጦ የቱን መተውና የቱን ይዞ መሄድ ያዋጣል ላያዋጣም የሚል መለኪያ በማስቀመጥ ስለምናይ ነው። ቁስለት ቢኖርም የተለያዩ ችግሮች ቢኖሩም እነዚህን ችግሮች እዚህ ቦታ ላይ ቆሞ መጋፈጥ አሸናፊ ያደርጋል። አይ ከችግሮች ጋር ሌላ ችግር እየፈጠሩ መሄድ ደግሞ የችግር መጫወቻና የጥላት አሸናፊነትን ይሾማል ነው ጥያቄው። እኔ ሁልጊዜም የማወራው በምክንያት አሳምኑኝ ብዬ የምናገረው እንደውም ያለውን መንግስት ሰራ አልሰራ ብለን ሁሉ እንዳንተቸው እንዳንሞግተው ለሱ የምትታገሉ ሁሉ ይመስላል። Because እናንተ ገዳዮች ናችሁ፣ ይህ መንግስት ደግሞ ይሰራል ያለማል። ስለዚህ ከገዳዮች ከነውረኞች አንጻር ሲታይ የማይገል ሰው already የተሻለ ነው ማለት ነው። እና ይህን መንግስት ይሄን ሰርታል፣ ይሄ ጎሏል፣ ይሄ ጥራት ችግር አለው፣ ይሄ አፈጻጸም ችግር አለው እያልን እየሞገትን መንግስትን ወደፊት አቅሙን እያፈረጠመ በስኬት እንዲሄድ ለማድረግ እንኳን እንዳንሞግት ነው ያደረጋችሁን። Because እናንተ ገዳዮች ናችሁ፣ እናንተ ደፋሪዎች ናችሁ፣ እናንተ ነውረኞች ናችሁ። የእብዶች ስብስብ ነው። ተስፋ የቆረጡ ሰዎችን ስብስብ ነው። መሪ አልባ፣ መርህ አልባ፣ መነሻና መድረሻው የማይታወቅ፣ ቀመር የሌለው፣ ስሌት የሌለው፣ ያበደ ሁሉ ገብቶ እብደቱን እንደፈለገ የሚወጣበት አይነት ነገር ነው የሆነውና like ጭፈራ ቤት ገንዘብ ያለው ሁሉ ገብቶ ይጨፍራል። የሚጨፍረው ራሱ እንደፈለገ ነው። የሚወድቅም ካለ ጨፈረ ነው። የሚያጨበጭብም ካለ ጨፈረ ነው። ብቻ ገንዘብ እስከከፈለ ድረስ እዛ ቤት ገብቶ መጨፈር ይችላል። አንዳንድ ቦታዎች ላይ እንደውም restricted የተደረጉ ነገሮች አሉ። መሳሪያ ይዞ መግባት አይቻልም፣ ፍተሻዎች ምናምን አሉ እንደማለት ነው። ቅድሚያ ሂሳብ፣ እንዲሁ ደግሞ የሰከረ ሰው ሲሄድ ደግሞ የሆነ ሰዓት ካለፈ በኋላ ሂሳብ እየጨመሩ መሄድ ማን ግባ አለህ አይነት ነው ጥያቄ። 50 ብር የሚሸጠው ቢራ ከሆነ ሰዓት በኋላ 100 ብር፣ አልወጣ ካለ አሁን የሚያሰካረም ቀጥሎ 200 ብር፣ እየነጋ በሄደ ቁጥር ወይም ሌሊቱ እያለፈ በሄደ ቁጥር ማን አለህ አንተ ጋጥ ወጥ አንተ ነውረኛ የሆንክ ሰው መቀጣት አለብህ እንደማለት አይነት ይመስላል። ማን ጽንፍ ይዞ መሳሪያ ይዞ በመግደል በመገዳደል በመስደብ በመዝለፍ ሁሉ ጋራ ጥላት አድርጎ በመነሳት ላይ የተሰለፈ ሁሉም ሰው እንደነዚህ ሰካራሞችን የሚመስል አይነት ይመስላል። በአጠቃላይ አሸናፊነት አለ። በአጠቃላይ ያሉበትን ቤት መናገርም ጭፈራ ቤት ሄጄ ተጣላሁ፣ የሆነ ቦታ ላይ ሄጄ እንደዛ አልኩ ቢባል የሚያሳፍር፣ የሚያሰድብ፣ የሚያዋርድ የነውር ነውር እንጂ ኩራት የማያመጣ እንደማለት ነው። ጽንፍ ይዞ መሳሪያ ይዞ እገላለሁ እገዳደላለሁ እያሉ ካለ ከሌለው ኃይል ጋራ ሲላተሙ የሚውሉ ነውረኞች የሚሰሩት ስራ like ማን ዛሬ ላይ የምናወራው ስለ ጃዊሳው ወይም ፋኖ ነኝ ብሎ የመጣውን ኃይል ስለሆነ የቋራ ከተማን ገለጎን ተቆጣጠር ያለው አስነጥሰን አስወጣ ነው አሸነፍን እያላችሁ በተለያየ ቦታ ላይ ያገኟችሁ ሰዎች አላችሁና ያንን መንገድ ማስተጓጎል፣ እናንተ ያን መንገድ እንዲስተጓጎል ስታደርጉ ያን መንገድ ሊሰራ የነበረ ኃይል ሁሉ የራሱን ያልከሰረውን ከሰርኩ፣ ያልሆነውን ሆነ፣ በተለያየ ድክመት ያጣውን ነገር ሁሉ ከህዝብ ከሀገር ላይ እዳለብህ ብሎ በካሳ እንደሚቀበል ሁሉ ማወቅ አለባችሁ። አንዳንድ ሰዎች ገዳይ ገባ እንደዚህ ሆነ እንዳሆነ የምትሉም ሰዎች አላችሁ። መጀመሪያ ጋብዘህ ካስገባ በኋላ በተለይ በዚህ ማህበራዊ ሚዲያ ላይ የማየው የአማራ ህዝብ ጠላቶች ያንን ህዝብ ለማዋረድ በጣም ምንም የማያውቁ ህፃናትን ትምህርት የሚገባቸውን ስራ ማግኘት የሚገባቸውን የኢኮኖሚ ችግር ያለባቸውን ልጆች በሙሉ ወደ ሞት እንዲሄዱ ሲገሉም ሲሞቱም ጽድቅ አድርጋችሁ የምትዘግቡ ሰዎች I think የአማራ አካባቢ ልጆችም አይደላችሁ፣ ወይም ከዛ አካባቢ ተወልዳችሁ ሊሆን ይችላል እንጂ እዛ አካባቢ ላይ የሚኖራችሁ አይደለም፣ ወይም ኢትዮጵያ ውስጥም አይደላችሁ፣ ኢትዮጵያዊም አይደላችሁ። ኢትዮጵያዊ ሰብዕናው ያልተገሰሰ፣ ያልተደፈረ፣ ያልተወረሰ ሰው በዛ ልክ አይረክስም። ሰው ሲሞት ያዝናል። አንዱ እኛ ሀገር እስካሁንም ድረስ almost እንኳን በብልጠት አልሄድን በሞኝነትም ቢሆን የጠቀመና ፈጣሪ እንዲያግዘን ያደረገው ነገር ቢኖር ሰውን ማመናችን ነው። እና ምሁርነታችሁ ምናምን ከተለያየ ቦታ ላይ በተለይ ይሄ የኤርትራዊና የትግራዊ ጽሁፎች የምትጽፉ አላችሁ። አን ስትጽፉ ይሄ ራብሃ አን ነው የምትጽፉ። ራብአ አማራ ለማለት አ ኡ ኢ አ ራብዕ ወይም አራተኛውን ፊደል የምትጠቀሙ ሰዎች አላችሁ። በቀላሉ ትታወቃላችሁ። የትግረኛ ተናጋሪ ሰዎች ኤርትራውያንና እንትኖች ናችሁ። እጅግ የተረገማችሁ ናችሁ። ከእናንተ መረገም ይልቅ ደግሞ የእናንተን የተረገመ ትውከት ተቀብሎ የራሱን እናት አባት ላይ በአመፅ የሚወጣ ሰው ነው እና እዛ ጋር ተቆጣጠርን አላችሁ። ስልክ ቢዘጋ ደግሞ ነገ ሁሉም ያተርፋችኋል እናንተ because ኃላፊነት የላችሁ። በኃላፊነት ስሜት አይደለም እዛ ቦታ ላይ ያላችሁት። እናንተ በየሄዳችሁበት አስከሬን የሚሸክፉ ሰዎች አይደለም። እኔ አስከሬን ሸከፉ ምናምን ከሚሉ ይልቅ የአስከሬን ሉካንዳ ወይም የሰዎች ሉካንዳ እንደከፈተ አይነት እይታ ነው የማየው። እናንተ አልቅሳችኋት በላያችሁ ላይ ሰፍሯል እንደማለት ነው። የኢትዮጵያን ኢትዮጵያዊነት ክብርን ለማዋረድ በማያገባችሁ ገብታችሁ በጣም የምትፈተፍቱ ኤርትራውያን፣ ትግራውያን ምናምን አላችሁ እብዶች። ከዛ ደግሞ የእናንተ ደግሞ ተላላኪ ደግሞ ርካሽ የሆነ ሽመል ተሸካሚ የሆነ የሚባል አለ። ከትልልቅ ሰዎች አንጻር ለእነሱ ክብር ሲባል ጎን ለጎን የሚከታተል አልሆነ። እንደነዛ አይነት የረከሳችሁ ሰዎች አላችሁ በየቦታው ላይ ያንን ልቅምቃሚና ቃርሚያ የምትቃረሙ ነውረኞች፣ ያ መከራ ወደ እናንተ ይመጣል ነው። አሁን እያየን ያለ ነው። ትዝብቱ ምንድን ነው ካላችሁ ሰው ለመዳን አይፈልግም። ይሄ ለክፉዎች ጥሩ አጋጣሚ ነው። እድሜያቸው እንዲረዝም ያደርጋል። ሰው ካለበት በሽታ ይነደዋል፣ ይናደዳል፣ ያዝናል፣ ይተክዛል። ግን ከዛ ለመላቀቅ አይፈልግም። እየዞረ የሚሄደው እዛው ነው እና በዛ ምክንያት ሀቅ ስላልተወደደ ሀቀኞች ምናምን ይህን ዜናውን አስደንጋጭ ዜና እንደዚህ ይባልና እብዶች ውጤታችሁን እዩዋቸው። As TikToker እኔ እዚህ ቦታ ላይ ሆኜ አላማ አለኝ። እዚህ ቦታ ላይ ስመጣው በተለያየ ቦታ ላይ እህት ወንድሞችን እኔ ሰበብ ሆኜ ፈጣሪ እንዲያድናቸው ለማድረግ ነው የመጣሁት። አድናለሁ። የሚድኑት ግን የተመረጡት ብቻ ናቸው። ማንኛውም ግብስብስ ጩኸት ምናምን ዋይታ የፈለገ ሰው አይገባም። ይርል እና ላረጋጋ መጥቼ ማሸበር አልፈልግም። ዛሬ ላይ የዓለም ሕዝብ እኮ ያጣው የሚያረጋጋው፣ የሚመክረው፣ ተስፋን አሻግሮ የሚያሳየው፣ ሁሉም ነገር እንዳበቃለት ተስፋ የሚያስቆርጠው ሳይሆን መሹለኪያ ቀዳዳ፣ መሻገሪያ ድልድይ እየሰራ የሚያሳየው ነው የሚያስፈልገው። የዓለም አሁን ያለው የዓለም ሕዝብ ገላጋይ ሀሳብ ነው። ገዳዩ ይገላል፣ ገዳዩ ያስጮሃል፣ ገዳዩ ያስጨፍራል፣ ገዳዩ ያስፈርዳል፣ ገዳዩ ይመሰክራል፣ ገዳዩ ይፈርዳል። ሁሉም ክፋተኛ ኃጢአተኛ ተሰብስቦ ቀምሮ የሚሰራበት ሁናቴ ለሆነ አሁን ሸኔ ሸኔ፣ ጃዊሳ፣ ፋኖ፣ ወያኔ እያልክ ለኢትዮጵያ መጥፋትና መጠፋፋት ወይም የረከሰ ተግባራትን ለመፈጸም እነዚህ ሶስት ታፔላዎች ኢትዮጵያ ውስጥ ተቀምጠዋል። በዚህ ስም የሚጠሩ ሰዎች ሁሉ ቢጠፉ ይህንን ስም ለብሰው ደና መስለው በዚህ ስም ተሸፍነው ግን ህዝብንና ሀገርን የሚበዘብዙና የሚበድሉ ሰዎች ስላሉ ስሙ እንዲጠፋ አይፈልጉም። በዓለም ላይ ያሉ አሸባሪዎችን ከመፍጠር ጀምሮ እንዳይጠፉ ከመጠበቅም ጋር ደህና ነኝ የሚሉ ኃይላት እንዳሉበት ሁሉ እንደማለት ነውና ገደለው ምን አልከው አንድ ዓመት መሆኑ ካልገባችሁ አንድ ዓመት ተቆጠረ፣ አንድ ዓመት ከአንድ ወር ሆነው ወዴት ወዴት ሄደ የሚሆነውን እያያችሁ ነው። አንዱ ላይ ምን የተሳስቸ በሆን አላወራም ነበር። ነገም የማልናገረው ያንን ብናገረውም እንኳን ለሰው የማይጥም በጠቅላላው ግን ኢትዮጵያ እንደምትሻገር የሚገባትን ጌጥ ሁሉ በሚገባው ቦታ ላይ እንደምናደርግላት ለኢትዮጵያ በሀቅ የቆመ ሁሉ ምንም ነገር እንደማይነካው እንደሚሻገር ለኢትዮጵያ መጥፋት ለኢትዮጵያ ክፉን ያሰበ ሁሉ በያለበት ዋጋውን እንደሚያገኝ እንናገራለን። ትዝ ባለ ቁጥር ይሄን ደጋግሜ እነግራቸዋለሁ። ለኢትዮጵያ ጌጧን ሁሉ እናደርጋለን። እዚህ ጋር የምለው ለመንግስት ለሆነ ኃይል ብር ላለው አይደለም፣ ለሀቅ ነው የምንመሰክረው፣ ለሀገር ነው የምንመሰክረው። ዛሬ እኔ ያዛነፍኩት ሀቅ ነገ ራሴን ያጠፋኛል። ዛሬ እኔ ያዛነፍኩት ፍርድ ለራሴ ይሆናል። ስለዚህ ገዳይን የምታበረታታ ገዳዩ በራስ ላይ ይዘምታል። እጅግ ቀፋፊ ነውሮችን ሁሉ እያየን ነው የሚሆነው ያንን ስለሚመስል ያንን ከመግደልም በላይ ያንን በቪዲዮ ቀርጾ ማምጣት TikTokers፣ social media በተሰጣችሁ ሀብት፣ በተሰጣችሁ እውቀት፣ በተሰጣችሁ ጤና፣ በተሰጣችሁ እድሜ የምትሰሩትን ሁሉ የምትዘሩትን ሁሉ ታጭዳላችሁ እና ሰዎች ሀገር ይሰሩበታል። By itself ምንም ችግር የለውም እኮ ይኸው እዚህ ተገናኘ። አሁን እዚህ ጋር ያላችሁ 31 ሰዎች ከተለያየ ቦታ ነው ያላችሁት። እናንተ ኢትዮጵያውያን ናችሁ። ስለዚህ ከዚህ ጋር ሰብስቦ እንደ ኢትዮጵያ ለኢትዮጵያ የሚበጀውን ነገር ቦታ ሳይወስንን ጊዜ ሳይወስንን አብረን ተገናኝተን እንድንመክር እድሉን ሰጥቶናል ይሄ platform፣ ዩቲዩብ፣ ቲክቶክም እንደዚህ ሌሎች ማህበራዊ ሚዲያዎች። ስለዚህ እኛ እዚህ ጋር በጎ ዘር ዘርተን ኢትዮጵያዊነትን እናጽና፣ አብረን እንቁም፣ እንረዳዳ፣ ሀቅ ይውጣ። የገባንበትን ችግር በሙሉ እናውቀዋለን። መናገር የጀመርነውን በችግር ውስጥ ሆነን ነው። ስለዚህ ያንን ችግር በመናገር አይደለም የምንድነው። ሰው ከዛ ልንወጣ የምንችለውን ነገር እንቀይስ። ከአንተ፣ ከአንቺ፣ ከእኛ፣ ከሁላችንም ሀሳብ ምንም ነገር እናዋጣና በጎ ነገር እናምጣ ነው እያለን። ለምን ተጠቀምንም ታዲያ? ይሄ በጎ አይደለም? ብዙ ብዙ ነገር አጠቃቀም ካልሆነ በቀር እኮ by itself በራሱ ችግር ሆኖ የተፈጠረ ምንም ነገር የለም እዚህ ምድር ላይ። ሰው ከባብም ይጠቀማል። እና አውቆ አበድነት ይሄ የኃጢአት ህይወት መቀጠሉ እኔ እንትን አይልም። እና አሁን ቋራን ተቆጣጠር የምትሉት አዎ ተቆጣጠራችሁ ልበላችሁ። ለምንድን ነው እንደዚህ ያደረገው መንግስት? መንግስት የሚያውቀው ስትራቴጂ ይኖራል። እዛ ጋር ስቦ ሊያስገባው የሚችለው ነገር ይኖራል። ቀጥሎ የምናየው ውጤት ነው የሚሆነው። መብራት አንተ ነህ እንትን ያልከው፣ እዛ ጋር ያለ ህዝብ ደግሞ ልክ ትግራይ ክልል ላይ መከላከያ ሰራዊትን እንዲወጣ በተደረገበት ሰዓት ላይ በጣም እጅግ ዘግናኝ ነውሮች ተፈጽሞበታል መከላከያ ሰራዊታችን ላይ። ስለዚህ ያንን የሚመስል ነገርም እዛ ጋር ከመንግስት ጋር ነው ወይ የሚል ስሜት የሚነዳው፣ በኃጢአት የበሸቀጠ፣ ሲገል ሲያጋድል የኖረ፣ የሰው ገንዘብ ሲዘርፍ የኖረ፣ ሲደፍር ሲያስደፍር የኖረ፣ ፈጣሪ የማይወደውን ሐላል ያልሆነውን ቆሻሻ ነገር ሁሉ በላዩ ላይ ሲፈጽምና ሲያስፈጽም የነበረ ሁሉ ተቅበዝባዥ በተነገረው ላይ እየተቅበዘበዘ በውስጡ ከተሞላው ርኩሰት ጋር የሚገጥምለትን ሁሉ እየተቀበለ ጉዳት ሲያደርስ ነበር እንደማለት ነው። አይ በቃ መከላከያን አሸነፍ ነው። ራሱ ርዕስ ልሰጠው የፈለግኩትኝ እንዳልኳችሁ አንዳንድ በጣም ቀርባቸው ሰዎች በዛ ስሜት ፈክረው ስላወሩኝ ነው። እና እንድታስታውሱ ዛሬ ይሄንን ይሰማሉ፣ እነሱም ጋር ኢንተርኔት አላቸው። እናንተ በነገራችሁኝና ባናደዳችሁኝ ወይም አሸነፍን ብላችሁ በፈከራችሁበት መልኩ ማን አሸናፊ እንደሆነ አብረን እናያለን። ትሞታላችሁ፣ ትቆስላላችሁ፣ ትገላላችሁ፣ ትገደላላችሁ፣ ትደፍራላችሁ ምናምን በቃ እሱ እኔ ለማለት የፈለግኩት አትሙቱ። ይህ አጀንዳ የእናንተ አጀንዳ አይደለም። እዛ አካባቢ ላይ ባለው ላይ ከኢህአፓ ጀምሮ የአካባቢ እንዳልኳችሁ ነው። መሰረተ ልማቱ ይሄ ነው። በጣም የሚያሳዝን ግን ብዙ ሀብት ያለው አካባቢ ነው። ብዙ ሀብት እያለው ምንም ነገር ያልተጠቀመ አካባቢ ነው። ቋራም መተማም ነው። ኮምባይነር ጠይቋቸው፣ ትራክተር ጠይቋቸው፣ የተለያዩ ለግብርናው ለዛ አካባቢ መሰረተ ልማት ያንን አካባቢ ህዝብ ተጠቃሚ ሊያደርግ የሚችል ጠይቋቸው። ከገለጎ ሳሊያ ቴዎድሮስ ዋና ከተማ፣ ከዱባባ ሳሊያ ቴዎድሮስ ከተማ መንገድ አሰሩ፣ መሰረተ ልማት ጠይቁ፣ ሞግቱ። ቢያንስ በዚህ ነው የተነሳ ነው ብላችሁ ተነሱ። ዛሬ እዛ ላይ ያላችሁበት ሁኔታ ከብታችሁን ከብት አርብቶ እንኳን የምታድሩበት ነገር እድል ጠፍቷል። እርስ በርሳችሁ እየተሰራረቃችሁ እንስሳቱን አጥፍታችኋል። ቅቤ የለም፣ ወተት የለም፣ ሁሉን ነገር አጥፍታችኋል። አሁን ማንም ይመራችሁ? እንዲሁ ከመጣችሁበት ሁሉ ነገር ሳትማሩ እኔ በሰማሁት ይሄን ያህል ከተናገርኩ በጣም ነው የምታሳዝኑት። እባካችሁ ከዛ የምትወጡበት ነገር ምናምን አይ አካኪ ዘራፍ ነው በሉ። እኔ እንድትሞቱ ስለማልፈልግ ነው። ልታሸንፉ እንደሆነ አለ የሚያሸንፈው ሀቅን ያዘ። በምንም አይነት እዚህ ዘመን ላይ ባለ የረከሰ ነገር ብትጠቀለል ሀቅን ካልያዝክ አታሸንፍም ነው እያልኩ ያሉት። ይህን የሚያደርገው ፈጣሪ ነው። ፈጣሪ በፍርዱ መጥቶ የረከሱ ነገሮችን ሁሉ አስተካክሎ ምድርን አጽንቶ በበረከቱ የሚሄድበት ከሆነ እንቀበላለን። ከዛ ውጭ ግን ሁሉንም ነገር ለንግድና ለረከሰ ነገር እጠቀማለሁ፣ በሃይማኖት ስም፣ በስልጣን ስም፣ በሀብት ስም፣ በማንኛውም የተከበሩ ነገሮች ስም ተጠቅልለህ የመጣህ ቆሻሻ ሁሉ ትገለጣለህ፣ ትጠፋለህ፣ ኢትዮጵያ ትሻገራለህ ነው ጥያቄው። ዛሬም እደግምልሃለሁ፣ ምንም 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 መንግስት እንደውም እዚህ ጋር ገንዘብ ራሱ support ማድረግ አለበት። እንደውም የመጀመሪያው መንግስት ነው እዚህ ጋር በ account ኡ ሳራ በምትጽፈው account ላይ ገንዘብ support ማድረግ ያለበት። ምክንያቱም ሀቁን መወጣት አለበት። የምንሰራው ነገር በሙሉ ለሀገር ነው። ብትሰጥ ትጠቀማለህ ነው። አለዛ አለመስጠት ትችላለህ፣ ችግር የለውም። ማንኛውም ነገር ቢሆን ቢሰጥ ይጠቅማል፣ ወይም በጎ ነገር ቢሰራ ይጠቀማል አይነት ነገር ነውና ያን ተቆጣጠር ካልክ ነገ መንገድ ቢዘጋ ኔትወርክ ቢዘጋ ያንን ህዝብ አይተን ትላለህ። ከእናንተ ጋራ በእብደቱ ከጎረቤቱ ጋር ያለውን ልዩነት እንደ ትልቅ achievement እየቆጠረ ዓለምን ረስቶ ሀገርን ረስቶ የሆነች ካለው ጎረቤቱ ጋር አንድ በሬ ካለው ከአንድ በሬ ጋር ወይም ያንን አንዱን በሬ አጥፍቶ የእሱን አንድ በሬ እንደ ሀብታም ለማስቆጠር የእሱ የሆነች ትንሽዬ ሱቅ ካለችው ጎረቤቱን የሆነ የረከሰ ነገር ስላለ ነው አንዳንድ የምነግራችሁና አጀንዳውና እይታው በቃ የሆነ ከጎረቤቱ ጋር ብቻ ጎረቤቱን ከጣለ በቃ የሱ ስኬት። በዛ ስሜት ካላችሁ በእውነት ታሳፍራላችሁ። እኔና እኔን እንደሚበልጡ አባቶች ወይም እንደሚመክሩኝና ሚስጥር እንደሚያካፍሉኝ አባቶች ደግሞ በየትኛውም ቦታ ላይ ምንም ነገር ብታዩ እናንተ ከቆሻሻው ራሳችሁን ጠብቁ እንጂ ያ የሚሆነው ነገር ልክ ነው እላችኋለሁ። መጽዳት ያለበት ይጸዳ ዘንድ ይጠረግ ዘንድ ያ ግድ ስለሆነ ይደረጋል፣ ይቀጥላል። ጉዳዩ እኛ በጎ ታሪክ ከሚጽፉት እንሁን። የእኛን ታሪክ በብርሃን እንጻፍ። አብረን በመሆን እንደዚህ የተወደዱ ነገሮችን በማድረግ like ከዛ ውጪ ክላሽን ያዝከው አንድ የጠቅላይ ሚኒስትር ዶክተር አብይ የዛ መቀሌ አካባቢ ላይ የነበሩት የትናንትናው ቪዲዮ አሁን ሰው አላየውም፣ ብታዩ ይጠቅማችኋል። መሳይ መኮንንን ህወሓትና ህወሓታውያን ለውጡ ከመጣ ጀምሮ ምን ይመክሩ እንደነበር፣ ኤርትራ ጋር የነበረው ኖቤል የተሸለምንበት ስያሜ የመጣውና ከዛ ጋር ከኤርትራ ጋር የነበራቸውን ደብረጽዮን ከኤርትራው ፕሬዚዳንት ጋር ምን ያወሩ እንደነበርና ታሪክን በትዝብት ነው። እኔም ደግሜ ስላየሁት ነው። ትናንት እየተቆራረጠ በጣም ረብሾ ስለነበር ቀጥታ በሌላ እንትን ነው አሁን የገባሁት። ቪዲዮ ጥራት ባይኖረውም ድምፄ ይደርሳል ብዬ ስላሰብኩ በዚህ መልኩ ገብቻለሁ። እሱን ብታደምጡት ጥሩ ነው። ምን ማለት ፍርዱን በእጃችሁ መጨበጥ ነው። እዛ ተደረገ እዚህ ተደረገ እየተባልኩ እንድትወዛወዙ አልፈልግም። ቆም ብላችሁ እናንተም የሚጠቅማችሁን እንድትጠቀሙበት፣ የማይጠቅማችሁን እንድትተውት። ብዙ አወራችኋለሁ፣ ግን ስለ ዓለም አቀፍ ስምምነት ስለ ባህር ወደብ የሆኑ ህጎችን ባወራ አሁን ባለንበት ሁናቴ ላይ ምንም አይጠቅምም። Because nothing ሰው በሌለበት ስለ ሰው ክብር፣ ሀገር በሌለበት ስለ ሀገር ጥበቃ አይነት እንደመሆኑ እኛ ሰዎች መሆናችንን እናረጋግጥ። ሰዎች መሆናችንን ካረጋገጥን በኋላ ለሰው ልጆች የሚገባውን ነገር በሙሉ አብረን እናደርጋለን። ምንም ነገር ቢባል እኮ ለእኛ ወጥመድ ነው። ዛሬ አንድ TikToker or የሆነ ሶስት ልጆች ምናምን ምናምን ቅድም post አድርጋለሁ ተለጠፉ ተባለ ምናምን አጀንዳ ናቸው። ለምን ከህዳሴው ግድብ functional መሆንና ጠላቶቻችንን በዘላቂነት ከማሸነፍ ይልቅ የእኛ ዜና የሆኑ የሐራም ውላጆች የረከሱ የደም ነጋዴዎች የልጅ ልጆች or እነዛ የሽንት ጨርቆች ያወሩትን ነገር ነው ሚዲያው የሚያራግበው። እና በታሪክ ያዙት 20 ሰው፣ 100 ሰው፣ 200 ሰው የምናሸንፈው እኛ ነው። የትኛውንም የዓለም አቅጣጫ እንቀይራለን። ሁሉ ነገር እንደዛ ይሆናል። በድፍረትም የሚሄደው just እስከዛም ድረስ የማልናገረው አለ። በቃ የሚሆነው ያ ነው። የገባችሁን ያህል ብቻ ውሰዱ። ግን እዛ ጋር ጨፈረ አስደንጋጭ ዜና በዛች ልጅ ጉዳይ ማህበራዊ ሚዲያው የሆነ ገቢ ለማግኘት ብቻ ስጡኝ ብዬ ልጠይቃችሁ ይችላል። በቃ አምጡ ገንዘብ ከፈለኩ አምጡ ገንዘብ ስጡኝ፣ በቃ አለቀ። ስጡኝ ብያችሁ አትስጡኝ፣ የራሳችሁ ጉዳይ። ከዛ ውጭ ግን ለምንድነው ዋሽቼ ማስዋሸት? እኔ ወድቄ ሰውን ይዤ መውደቅ ስኬቱን እንኳን የማይታወቅ እዛ ጋር ነውር ነው። እንኳንም አይደለም በአየር መንገድ ላይ ያ ሁሉ security ያ ሁሉ ተርሚናል የሚዘጋጀው ለምንድን ነው? ያ ሁሉ security ካሜራ ያ ሁሉ ነገር እኮ የሚሆነው በራሱ የራሱ የሆነ የፕሮቶኮል quality ስላለው ነው። ምን ለማለት ደህንነትን ለመጠበቅ ነው። ደህንነትን ለመጠበቅ ነው እንጂ ያ ሁሉ ተርሚናል እና ያ ሁሉ ፍተሻ፣ ያ ሁሉ ኬላ፣ ያ ሁሉ ሰው፣ ያ ሁሉ ሰራተኛ የተሰለፈው ደህንነትን ለማዛባት ነው እንዴ? ይሄ እኮ ምንም ጥያቄ የለው። ይሄን አይሆንም ያለ እዛ ቦታ ላይ ተሳፋሪ ነው፣ ደንበኛ ነው። As እንደ customer የራሱ መብት አለው። ያንን service ለሚሰጠው አካል ደግሞ መብት አለው። ይሄ የሚያጠያይቅ ነው እንዴ? አስረድተነውም የማይረዳንን ባለጌ አውቆ አበድ የረከሰ ማንነቱን ይዞ የኖረ ነው ያ ሰው ከውልደቱ እስከ እድገቱ እስከ አሁናዊ ሁናቴው አለ። ጭፍሮችንም አየናቸው። ይህን መሰልና ይህን መሰል ነገር አበስኩ ገበርኩ ፈጣሪው በፍርድናበት ባለበት ይጨንግፍ። እንዲህ አይነትም ነገር ጽንስ ካለም ይጨንግፍ እንጂ እንዲህ አይነት የረከሰ ትውልድ በዚች ምድር ላይ እንዳይመጣ ማለት ነው ያለብን። ከዛ ውጭ እነዚህ የሚያስደነግጡ ናቸው። እንዴ ርካሽ፣ ጥገኛ፣ ተንጠልጣይ፣ ተለጣፊ ድሃዎች ተናግረው ያውቃሉ?
በማይገባቸው ላይ ቆመው በማይገባቸው ላይ ሆነው ክብራቸውን ሁሉ አዋርደው የሆነ ነገር በልጧቸው የሚቅበዘበዙ ጭንጋፎች ሲቅበዘበዙ አባታቸው ደብረ ጽዮን ለምንድን ነው አሁን የሚቅበዘበዘው? የማይገባው ነገር ላይ የሆነ ሰው ይቅበዘበዛል። ድሃዎች ተናግረዋል። አራት ልጅ የገበረችው እናት ተናግራለች። ስምንት ቤተሰብ ያጣው የትግራይ ነዋሪ ተናግሯል። እሱ እንዲናገር ስኛ እድል ሰጠናል። የለም ስለ ትግራይ ጉዳይ ከትግራውያን ነው፣ ስለ አማራ ጉዳይ እታች ካሉ ሰዎች ነው መስማት ያለብን ብለናል። አንድ ቪዲዮ ቅድም ላይ የለቀኩት አለ። ብስራት እንደዚህ የሆነ ነገር ብዬ የላኩት ነገር አለ። I don't know ርዕሱን። እሱ ላይ የራስን ህዝብ በጣም ከገጠር ካሉ ሰዎች ላይ እጅግ የሚገራርም ነገር እንሰማለን፣ ግን ዋጋ አንሰጠውም። አሁኑ ሀቁን አይደለም እየፈለግን ያለ ነው፣ እውነቱን አይደለም እየፈለግን ያለ ነው። ቲፎዞ ነው የሆነ እውነቱን እንዲወጣ ሁሉ አቅጣጫ እየሰጠን በዛ መልኩ ሰዎች analyze እየሰሩ ሀቁን እንዲነግሩን መሬት ላይ ካሉ ሰዎች ላይ ሀቁ እንዲወጣ አይደለም እያደረግን ያለው እየሰራን ያለ ነው። እና ማህበራዊ ሚዲያው ላይ ያለው ሰው I think ያው ብዙ አይደለም እንጂ ራሳችሁን የምትጠቅሙት ከሆነ አስነገ እንደዛ እንደዛ ከሚል ነገር ራሳችሁን ጠብቁ። አይናችሁ ከሚያየው፣ እጃችሁ ከሚሰራው፣ አንደበታችሁ ከሚሰራው መጥፎ ነገር ራሳችሁን በመጠበቅ ማትረፍ መትረፍ ትልቅነታችሁ በዛ ስለሚለካ ትልቅም ስለሆናችሁ ነው። የሆነ ሰው ደጋግፎ ትልቅ አያደርጋችሁም። እናንተ ስትፈጠሩ ጀምሮ እኔን ጨምሮ ሁላችንም ስንፈጠር ትልልቆች ነን። እኔ እንደ መሪ ነው act የማደርገው ብያችኋለሁ። እኔ ከመሪም በላይ የምሆንበት ደግሞ አቅም አለ ብያችኋለሁ። በዚህ በነባራዊ ወረቀት ምናምን ላይ ይሄንን ሌላ ቀን ስትይዙት ነው እንጂ ዛሬ በጣም አንዳንዴ ያው ስሜትም ላይ ሰጡሉ ይችላል። እንዳያስቅ ራሱ ስሜት መንካት አለበት። ግን እውነታው እንደዛ ነው። እኔ ራሴ እንደዛ አድርጌ ነው የማየው። በሁሉም ቦታ ላይ የተባረከ ሰው ካልሆነ በስተቀር ከኔ ጋር አይገናኝም ብዬ አምናለሁ። ከፈጣሪ ጋር ባለኝ ግንኙነት እንደዛ ነው። ከኔ ጋር ቢመጣ ያ ሰው በእውነት ጥሩ ሰው ነውና ተገናኘን እንጂ እኔ ጋር ጥሩ ሰው ካልሆነ አያገኘኝም የሚል 100% አምናለሁ። እንደዛ ነው። ፈጣሪን የምናከብረው ከሆነ እሱ የፈጠረ ሁሉ ክቡር ነው። እናንተ የተከበረ የእኛን ማንነት ማንም ሌባ ወስዶ እንዲሸቅልበት እነዛ ደጋግመው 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 የሸወዱት 2 ሚሊዮን ተከታይ አለኝ። እሺ የኔ ይሄ ዩቲዩቡ ምንድነው demonetize ሲሆን ያገዘኝ ሰው አለ? የሆነ ሰው ቢኖር ማለት ነው። 10 ሰው ይሁን አይቻልም። ያ ሰው እዛ ጋር ከሱ ያለውን ነገር ሊያይ ነው ይገባው። ይከተለውና አይከተለው ስለዛ ምን አገባው የአየር መንገድ። ይሄ ምን ማለት ነው? ትውልዳችን ምን ያክል የጨነገፈ እንደሆነ ልናፈር የምንገባ ብዙ ስራ መስራት የሚገባን የሀገርን ክብር ለማዋረድ በተለያየ ዘመቻ ሲደረግበት የነበረው ኢትዮጵያ አየር መንገድ መከላከያ ሰራዊታችን more በተደጋጋሚ ከዛ ጠቅላይ ሚኒስትር ዶክተር አብይ እነዚህ ሶስት pillar ዎቻችን ላይ ለዓመታት የዘለቀ በልዩ ትኩረት ተሰጥቶ ስም ለማጉደፍ እነዛ አንደበታቸው ሁሉ የረከሱ እፉኝቶች ሰርተዋል። ኤርትራዊ ሆናችሁ ሶማሊያዊ ሆናችሁ ስለ ኢትዮጵያ የምትፈተፍቱ ሰዎች ደግሞ ወዮላችሁ። እኔ እናንተን አያድርገኝ። እናንተ በማያገባችሁ ገብታችሁ የምትዳክሩ ከንቶዎች ወዮላችሁ ነው። ኤርትራውያን፣ ሶማሊያውያን እዛው በሄድክበት እንደናንተ አይነት ምላሽ ለማሰጠት ለማሳተት የምታደርጉ ናቸው። ኤርትራውያን የምናውቃቸው በጎ በጎ ልጆች አሉ። ለህዳሴው ግድብ ሁሉ ገንዘብ ያዋጡ፣ ህዳሴው ግድብ የኔ ነው ብለው የኢትዮጵያን ስኬት ሁሉ እንደ ስኬት ቆጥረው ተቀብለው የሚሄዱ ብዙ ወንድሞች አሉ። ይህን የምንለው ባሉበትም የሌሉ ኤርትራዊ ሆኖም ኤርትራዊ መሆን የማይችሉ ኢትዮጵያ ውስጥም እየኖሩ ኢትዮጵያ ውስጥ እንዳይኖሩ የሚሰሩ አሜሪካ ውስጥ እየኖሩም ጸረ አሜሪካ የሆኑ እስራኤል ውስጥ ሆነው የእስራኤል ጠላት ሆነው እርስ በርሳቸው የሚራገጡ ስለምን እንኳን እንትን እንደማይሉ ኢትዮጵያ ሆነው የኢሳያስ ደጋፊ፣ አሜሪካ ሆነው የኢሳያስ ደጋፊ፣ የኢሳያስ ደጋፊ ከሆንክ ከእሱ ጋር የማትሄደው የምትሰሩትን ነው። እዛ መደገፍ አለመደገፍ ስለ ራሳችሁ የራሳችሁ ጉዳይ። እናንተ ተርፏችሁ ስለ እኔ ሀገር እየፈተፈታችሁ ነው አይደል? ስለ ኢትዮጵያ ክብር እስካሁን ስለደረሰችባት ነገር ማንኛውም ነገር ያደረገን የኢትዮጵያ ጠላት የእውነቴን ነው የምላችሁ፣ በፈጣሪ ስም እኔ ብቻዬን እፋረደዋለሁ። ልክን ትይዛለህ፣ መከራህን በምድርህ ይሆናል። ለእኔ እህት ወንድሞቼ ያሉበት ስኬት እንዲርቃቸውና እርስ በርሳቸው ይተባሉ መገዳደል እንደ ጽድቅ እንዲቆጠር ስታደርግ የነበርክ አጋዳይ አቃጣሪ አንተ ርቦህ ልትለምን ገብተህ በልመና ተንተርሰህ ለክፋት የሰራ ሁሉ በደልህን እዛው ታገኛለህ። ዛሬም በእናንተ ቆሻሻ ነገር የሚደናገር መኖሩ ነው አስቤ እንድናገር እንጂ አይነገርም እኮ በቃ ብድሩ በሚሰጠው ይሰጣል። እነማን እነማን ስም መዘርዘር አያስፈልግም። በተግባር እንገናኝ። ኢትዮጵያ እናሻግራለን። የኢትዮጵያን ጠላቶች እንቀብራለን እንቀብራለን። ፋኖ እኔ ነኝ ብለህ የኤርትራን ባንዲራ ለብሰህ ፋኖ እኔ ነኝ ብለህ በግልጽ ነውርህን የገለጥክ ሁሉ አለ። የማናገረው ከእናንተ የተሻልን ነን። እኛ ኢትዮጵያውያን ነን። አንደበታችን ሁሉ የተገራ ነው። ፈጣሪን የሚፈራ ነው። ፈሪሃ እግዚአብሔር የፈጣሪ ፍርሃት አለበት። እሱን ሕጎችን ሁሉ ያሰላሰለ ነው። ኃላፊነት አለበት። እዚህ ጋር ዝም ብሎ ስለተከፈተልኝ አሁን ብቻዬን ስለሆንኩ የሆነ ነገር መናገር ስለቻልኩ መናገር አለ። ትልቅ እድል ማለት ግን የተሳሳቱትን መመለስ፣ የተቸገሩትን መርዳት፣ የራባቸውን ማብላት፣ የታመሙትን ማዳን ነው። እናንተ የተረገማችሁና የባንዳነት ርዝራዥ በውስጣችሁ ሰርጾ ያላችሁ በተለያየ ቦታ ላይ ያላችሁ በጽንፍ ላይ ያለ የአማራ ጽንፈኛ፣ የኦሮሞ ጽንፈኛ፣ የትግራይ ጽንፈኛ አለ። በተለይ እነዚህ ሶስት ክልሎች እጅግ የበሰበሰ ጽንፈኛ አለ። ድራሽ አባቱ የጠፋ ከራሱ ጋር ሁሉ የተጣላ እርኩስ፣ ሚስቱንም በሰው ምስክር የሚቀበል የወለደውን ልጅም በሕክምና ማስረጃ የሚቀበል በጥርጣሬ የተሞላ ከንቱ ገልቱ የከንቱ ከንቱ አለ። የመጣበትን አዋርዶ ክብር አገኛለሁ ብሎ የሚማግጥ ነውረኛ። ኦሮሚያ ክልል ላይ ተቀምጠህ አማራ ክልልን አፍርሰህ ሰላም አትሆንም፣ ነገ ትፈርሳለህ እንጂ። ትግራይ ክልል ሆነህ አማራን አፍርሰህ አትኖርም፣ ኦሮሞን አፍርሰህ አትኖርም፣ ትፈርሳታለህ እንጂ። አንተ አሜሪካ ስለኖርክ ሩቅ መስሎሃል አይደል? ሩቅ መስሎሻል። የትኛውም ዓለም ላይ ያለሽ ሰላም ስለሆነ ያ ሰላም የሚቀጥል መስሎሽ ነው። የአንዳንድ ኢትዮጵያ ላይ እንደዚህ የምትይ እስኪ እናያለን። አሁን ፈጣሪ አለ የለም የሚለውን ሁሉ ነው የምንለካው። የትኛውም የዓለም ጫፍ ይቺ እንደ ጤፍ ፍሬም አታክልም ለፈጣሪ። ለእኛ ትናንሾች ስለሆነ ነው ዓለም ሰፊ የምትመስለን እንጂ ለፈጣሪ ኢምንት ናት። እና ቋራ ገባህ፣ ሴት ደፈርክ፣ መንገድ ዘጋህ፣ ልማት አስተጓጎልክ፣ እትጽር መንገዱን ጨርቅ ያርግልህ። ቅማንትና አማራ ብለው ያባሉን ከኢህአፓ ጀምሮ የደረሰብን መከራ ሳታሻግር ሳትለወጥ የተጀመረውን ነገር ሁሉ አጥፍተህ በዛ የተኩራራ እሱም በማድረግም የምትኩራራ የምታቅራራ ሁሉ በርቱ። መለመን ከሆነ በሌላ መንገድ የማትለምኑ ግን የእናንተን ቅዠት ተቀብለው የሚያስተጋቡ ሰዎች እነዛ ሰዎች ክፉ ስለሆኑ ነው። ውስጣቸው ገልቱ ከንቱ ስለሆነ ነው። አንድ አላያም እኔ ክፉ ነገር፣ ሁለት ለትዝብት ሊሆን ይችላል መሰማችሁ፣ ከዛ ውጭ አልቀበላችሁ። ክፉ ሰው አሸነፈ ከተባለ እኔ ምን ልበላችሁ? ክፋት አሸነፈ ኢትዮጵያ ውስጥ ቢባል ነት አያሸንፍም። 2 ዓመቱ ነሐሴ የትም ቦታ ላይ ብትኖሩ በሃይማኖት ክብር፣ በሽምግልና ክብር፣ በስልጣን ክብር፣ በሀብት ማማ፣ በማንኛውም የተከበሩ ነገሮች ላይ ተጠቅልለሽ ብትኖሪ ቆሻሻ ቆሻሻነቱን ይገልጣል። የሚገለጠው ደግሞ በደንብ አጽድተን ኢትዮጵያን ነፃ እንድናወጣ። ልክ አሁን ፒያሳ አካባቢ ላይ የነበረውን አላያችሁትም? እነፈረሰ ፈረሰ ብለው እንደጮህ ነው እዛው ላይ ነው ያሉት። ያ ስራቸው ነው። ከነሱ ጋር ሄዶ የሚፈርስ ጥቅምና ኪሳራውን ሳያሰላ ሲዳክር የሚውል ሰው ካለ ግን ይዳክር። ያን የዳከረ ያን ተቅበዝባዥ ትውልድ ለመሰብሰብ ሲባል አስደንጋጭ ዜናና የኢትዮጵያን ክፉ ምኞት ኢትዮጵያ ላይ አልለጥፍም፣ አልናገርም። ሺህ ከሚለውን ሰው ቢሞት ወዶ የሞተ ነው ነው። አትሙት፣ አትግደል። ኦሮሞያ አማራ ክልል መከላከያን ገለህ አታሸንፍም፣ አማራን ገለህ አታሸንፍም፣ ኦሮሞን ገለህ አታሸንፍም። ኦሮሞ አማራ፣ አማራ ኦሮሞን እያልክ ያንተ ሀሳብም አይደለም። ክላሽ ይዘሃል። ክላሹ ይመታል የሚችለው 100 ሜትር effectiveness 100 ሜትር ከዛ በታች፣ ያውም ይሄ ሲያውደለድል የሚውሉ ወያላ ሁሉ 100 ሜትር አልሞ አይመታም። መምህራን አንበርክከህ ትምህርት ቤት ዘግተህ ሁሉን ነውር የነውር ነውር እስረኛ የበተንከው ለምንድን ነው? ሰው ቢኖር ያ የእብደቱ ጥግ በውስጡ ባይቋጠር ኖሮ የረከሰ ማንነት የተጠናወተው ትውልድ ባይበዛ ኖሮ ይሄን ቡድን እስረኛ ሲበትን አቁም፣ እስረኛ አትበትናትም ብሎ ማለት ነበረበት። እስረኛ ማለት የባለፈችዋ ልጅ ስለ ባህር ዳሩ ጉዳይ ስለዛ ልጅ አንዳንድ ቦታ ላይ አንዳንድ የተዛነፉ ንግግሮች ነበሩ። አንደኛ ከእስር ቤት አላመለጠም። ሲያመልጥ ያመለጠው እንደ ሀገር የመጣውን ነው። የፋኖ ትግል የትታችሁት ነው። ሆን ብለው አስመለጡት የሚል ሁሉ ነገር እንደውም በዛ ልጅ ጉዳይ ላይ ባህር ዳር ላይ የተሰራው ስራ በጣም አሪፍ ነው። ይሄ ጤነኛ እይታ ካለን ልጁ እስረኛ ማስፈታት የረከሱ ተስፋ የቆረጡ ተቆርቋሪ ነን ያልን ህፃናትን የደፈሩ፣ የገደሉ፣ ብዙ ነውር የፈጸሙ ሰዎች እድሜ ልክ ሁሉ የተፈረደባቸው አሉ። እነሱን መልቀቅ ማለት ምን ማለት ነው? በቃ እስከ ሞት ድረስ በጥፋት ይሰማራሉ እንደማለት ነው። ስለዚህ እዛ ክልል ላይ የተጀመረው ማንኛውም ነገር ጥፋት እንጂ ትግል አይደለም። ያንን ህዝብ እስከ መጨረሻው ድረስ፣ እስከሚሞት ድረስ ያንን ህዝብ የሚያዋርድ ቡድን ነው የተመረተው። ከእስር ቤቱ አስፈትቻለሁ፣ ሁለተኛ 20 ዓመት ቢፈረድብህ እንኳን በቃ ከዚህ በኋላ ደግሞ አምልጠሃል ተብለሃል። ስለዚህ እስከምትሞት ድረስ ለእኔ የረከሰ ነገር ስራ እንደማለት እኮ ገባ። እንደዛ በተባለበት ሰዓት ላይ ቀበሌ 4 አካባቢ ላይ የመጀመሪያው ጊዜ አፍርሰው የተለያየ ነገር እንትን አሉ። ፖሊስ ጣቢያዎችን ሁሉ ያዘርፉ የነበሩት እኮ ፖሊስ አዛዦች ናቸው ብዬ እኔ በተለያየ ጊዜ ተናግሬያለሁ። ፖሊስ አዛዦች መጀመሪያ ዘመዶቻቸውን ሰብስበው የራሳቸውን መስሪያ ቤት ዘርፈዋል። በዛ መልኩ ባህር ዳር ላይ ማረሚያ ቤቱን ሄደው ሰበሩ፣ መሳሪያውን ዘረፉ፣ እስረኞችን ለቀቁ። እነማን? ፋኖ ነኝ የሚለው ኃይል ምን ማለት ነው? ታስሮ የሰራውን ነውር የሚያውቅ ሰው ሁሉ ከዚህ በኋላ እስከምሞት ድረስ ከእናንተ ጋር እቆማለሁ፣ እንደናንተ የረከሰ የኔ ጓደኛ የለም ብሎ በረከሰ ማንነቱ አብሮ ከርኩሳን ጋር ተሰለፈ። ይሄ ሰውዬ በዛን ሰዓት ላይ ከተዘረፈው መሳሪያ ላይ መሳሪያ ታጥቆ ወጣ ነው ጥያቄ። ስለዚህ መጀመሪያ ፋኖ ነው ወይም እንደዛ ነው አይደለም። ያንን ነገር ዛሬም እኮ የሚያስተጋባ የሚከተል ሁሉ የረከሰ ነው። ሰው ይሙት የሚል ሰው እኮ ርኩስ ነው። በመግደል ነፃ ወጣለሁ የሚል ሁሉ እኮ ግብዝ ነው። በመግደል፣ መንገድ በመዝጋት፣ ልማት በማደናቀፍ፣ ሰው በማገት፣ በመሳደብ በየሄደበት ሲራገጥ የሚውል የድንቁርናውን ጥግ ሁሉ ሊገልጥ የሚችለው ሰዎችን በመግደል ነው ያለ ሁሉ እኮ የተረገመ ነው። ከዚህ በታች ቃላት ሁሉ ያንሰዋል። ኢትዮጵያዊ ቃላታችን ሁሉ እስከሚጸየፋቸው ድረስ የረከሰ ነገርን የሚተገብሩ የሚያስተገብሩ ሰዎች አሉ። የሃይማኖት አባቴ ምናምን ብሎ የጮኸውን ሰውዬ ሁሉ አትርሱት። ያ ሲመጣ ያ ሰው አተባለች ወደቀ መባል ተሰበረ ሆነ የኛ ሀገር እና ያን ሰውዬ እዛ ሄደ። እስረኛ ለምን ተፈታ? እኔ አሁን አንዳንዴ ሰብናን ፔናልቲዎች አሉ፣ ደጋግመን ያወራናቸው ነገሮች አሉ። እንደ ሚዲያ እንዴት እንዲህ ሊሆን ይችላል ምናምን ተብሎ ቢጠይቅ ይችላል። Just ከምን አንጻር ሰው ስላልተቀየረ ባለመቀየራችን ሰምተን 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 10 ጊዜ የተናገርነውን ነገር አንድ ውሸታም በተናገረው ገልብጦ የሚሄድ ሰው አላይም። አንድ ሴት እርቃኗን ልብሷን አውልቃ ብትቆም አይናችሁን ገልጣችሁ ታያላችሁ? ወንዶች እንደዛ ትክ አድርጋችሁ ታያላችሁ? ሴቶች ወንድ ሰው ወንድ እንደዛ ልብሱን አውልቆ ብታዩት ትክ አድርጋችሁ ደፍራችሁ ታያላችሁ? አናይም እኮ። እኔ ሰብናችን እኮ ያን ያህል ነው። ማንም ስላበደ ሁሉ የሚተፋው ነውር ለምንድነው ትክ አድርገን የምናደምጠው? እስኪ አሰስሩ። እስኪ home ላይ ግቡና ዩቲዩብ ላይ ምን ተነግሮ፣ ቲክቶክ ላይም ግቡና ምን ተነግሮ ስንት ሰው እንዳየው። የክፉ ነገሮቹ ወዳጆች ያን ያክል ከሆኑ ያ ሰው በኢኮኖሚም advanced ነው። አልጎሪዝሙም ደግሞ ለካ ይሄን ነው የሚወደድ እያስተማርነው ነው እኮ። አልጎሪዝሙ በቃ የተወደደውን ተወደደ ብሎ ማምጣት ነው። እኛው የተናገርነው ነው። እኛ ዞረን ስንረሳ እሱ ግን ሳይረሳ ይዞ ስለሚመጣ እኮ ነው አልጎሪዝም የሚበልጠን። ይህንን አሁን like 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 share share ምናምን ምናምን ብዙ ሰው ካየው display ያደርጋል። በቃ ተወዷል ማለት ነው ነው የሚለው። ሰው ካላየው በቃ አይታይም ብሎ ይደብቋል። ስለዚህ የምናስተምረው እኛ ነን። እና የሚታይ ነገር ምንድን ነው? እዚህ ዩቲዩብ ላይ ገንዘብ ለማግኘት ብሎ የገባ ሰው ምን ያደርጋል? አይ ሰው የሚወደው ነው። Advice እኮ ያደርጋል ራሱ ዩቲዩብ። በቃ ርዕስ መስጠት እንዲህ ነው ማድረግ ያለብህ፣ ይሄ description እንደዚህ ነው ማድረግ ያለብህ ምናምን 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 ይባላል። እና እነዛ ላይ ሰው ለምን ይሞታል? መንገድ ለምን ይዘጋል? ለምን ገዳይ ይሆናል? ማን ነው መሪው? ማን ነው መርህ የለው መሪ የለው መነሻና መድረሻ የለው። እንደዚህ እንደዛ አለ። ዛሬ ዘመንና እንትና የሸዋ እንትናና እንትና ተጋደሉ ምናምን ሲባል እኮ ዜና እኮ አይደለም ጎበዝ። ለምንድን ነው ሌላ ስራ አለብን አለ ወደ ሌላ ስራ አንሄድም። በቃ ይገዳደላሉ፣ ይባላሉ። እነሱ ብቻ አይደለም እነሱን ያደራጇቸውና ከጀርባ ማናያቸው ስውር እጆችን ቀስ እያለ ያኛው ሲያልቅ እነዛን ደግሞ እየገደሉ እንዴት ናችሁ ይሉናል፣ ያስጨፍሩናል። ገና እያለ ያኛው ሲያልቅ እነዛን ደግሞ ያስጨፍሩናል። ገና ከጀርባ የእኛ ትኩሳት ብቻ ነው የሚፈለገው። ሃይማኖት ከሆነ ሃይማኖታዊ ጉዳይ፣ የሆነ የሆነ ስስ ብልታችን እየተፈለገ፣ የብሔር ጉዳይ ከሆነ በብሔር ጉዳይ እኛ የምንጮህበትና የምንጨፍርበት እኛን በማሳሳት ላይ ብቻ ተሰማርተው የሚሰራ ስራ ነው ያለው። አሁን እኛ ተረጋግተን no ይሄ ጉዳይ መቆም አለበት፣ መሰራት ያለበት ይሄ ነው ካልንስ ይቆማል እኮ።
እንጂ ትናንትና ሲጀመር አጀማመሩን አይታችሁ አታውቅም? የማይወጣ ጥጃ ከገመዱ ያስታውቃል፣ የማያጠግብ እንጀራም ከእንቅቡ ይታወቃል። ምን ያልተነገረ ነገር አለ? እንግዲህ ምን ወደቀ ሲባል ተሰበረው፣ መንግስቱ ኃይለማርያም ታመመ ሲሉት ሞተ የሚል ትውልድ፣ ማሽላ በደንብ አድርጎ በቆሎ አርሶ የማይበላ ህዝብ ሁሉ ፖለቲካ ውስጥ ገብቶ ለምን እሱ እኮ ወልይ ነው ነብይ ነው ነው የሚባለው እኮ ራሱ መንግስቱ ኃይለማርያም የሚናገር ሰው ሞልቶናል። የሚሰማ ነው የጠፋው። እና analyze እኮ ስሩ ያልኩኝ እኔን ተከታተሉ አይደለም። እኔ ሰው ቢሰማ ራሱ አልናገርም ሁላ። ምን በወጣኝ እዚህ ገብቼ ሰው ጋር ሁሉ የምጣላው? በገንዘብ እኮ የምትሰሩ ስራ አይደለም እኮ ይሄ። ግን ሰብእናችሁ ላይ ፈጣሪ ያለው ነገር ሲሆን ትናገራላችሁ። ይሄ ሰው አልሰማውም አይስማውም፣ ባለመስማቱም ግን እኔ አልጎዳም እኮ። እኔ ግዴታዬ መናገር ነው። እንዲሰሙት ማድረግ አልችልም። ያየውን analyze ምናምን ለፍርድ ነፃ እንድትሆኑ ነው። እናንተ የተሳሳተ ነገር እንዳትናገሩ። አቶ ጌታው እንደዛ አለ ምናምን የሆነ የሆነ ነገር እንደዚህ ሆነ። ትናንትና ያያችሁትን አማራ ክልል የተደረገውን መሳይ እንኳን በዛን ሰዓት ላይ ሄዶ ሲያሽቃብጥ የደረሰውን በደል ሲቆጥር ታዩታላችሁ። ትናንትናው ቪዲዮ ላይ ገብታችሁ ካያችሁት ማለት ነው። ያንን ሁሉ በደል የደረሰበት ህዝብ ላይ ሌላ ከዛ የባሰ በደል መፈጸም ለዛ ህዝብ ወዳጅነት ነው አይደለም። ያ ህዝብ ሲሞላ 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 የቆየው ነገር አለ። አሰራሮች እንዲበላሹበት ሲደረግ፣ ነውር እንዲደርስበት፣ በኢኮኖሚ እንዲጎሳቆል ብዙ ጥፋቶች ሲደረግ ሲደረግ የሰሩትን ያውቃሉ። እነዛ በዛው ተቀሰቀሰ ለሆነ ነገር ተሰለፈ። ከተሰለፈ በኋላ የእቅዱ ባለቤት የፈለገውን ጉዳይ አስፈጸመ። አንድ የመግደል ከጀመረ በኋላ ክላሽ የሚመታው ድረስ ብቻ ነው የሚመታው። ከዛ በኋላ ሲመጣስ ቢሞትም ቢገልም ያ ሰው አትረፍም። መተማ አካባቢ ላይ የነበረውን አንድ እንትን እኔ በደንብ ይህን አይነት የእርስ በርስን እንትን ጉዳይ የተረዳሁበት አንዱ ቅማንትና አማራ ብለው ባስነሱት ጠብ ነው። እዛ ቦታው ላይ ስለነበርኩኝ 24ኛ ክፍለ ጦር ምናምን የምትባል ነበረች፣ ሸዲ ገንዳ ውሃ ላይ ተቀምጣ የምትኖር የህወሓት አጀንዳ የምታስፈጽም military ው በራሱ ህወሓታዊ እሳቤ ቅማንትና አማራን ለማባላት ፕሮጀክት ቀርጾ ሲሰራ የነበረ የመከላከያ team ነው። መከላከያን የምንወደው እኮ ከዛ የወጣ ስለሆነ military ውን ሁሉን አቋሙን ሁሉ ቀይሮ ሀገራዊ እሳቤ ዘርግቶ ስለመጣ ይበል ጉድለት ቢኖርም እየሞላ ይሄዳል፣ እንሞላዋለን። እሳቤያችሁ ግን ጥሩ ነው ያልነው። ብልጽግናን ከጎጥ ከመንደር የሚያወጣ እይታ ለመጀመሪያ ጊዜ ስላመጣ ነው። ብልጽግና ሙሉ ነው ወይ? ሲጀመር እኮ ብልጽግና መባልም አይቻልም በዛ ስሌት። እንደዛ አይነት ቀመር የሚያውቅ ሰው ካለ፣ ህግ የምታውቁ ሰው ካላችሁ እናንተ ስለ ብልጽግና እኮ ገብቶ ብልጽግና እንደዚህ ነው ምናምን እያሉ ከመፈትፈት ኢህአዴግ የነበረውን ኃይል እንዳለ ጠቅልሎ ብልጽግና ማለት አይቻልም የሚል መሞገቻ ለምን አታቀርቡም? ከህግ አንጻር ያስኬዳል። ኢህአዴግ የነበረ ኦህዴድ፣ ደኢህዴን፣ ብአዴን የሚባሉ ቡድኖች ህወሓት ሲቀር አራቱ ብልጽግና አጋር ድርጅቶችንም ቀላቅሎ ብልጽግና ብሎ ማለት እኮ ከዚህ በፊትም እንዳወራሁት ትልቁን ፈተና ለማለፍ ሲባል ጥቃቅን ፈተናዎችን መጋፈጥ ስላለበት ነው የሆነው። ግን ስለዚህ አትጠይቁም። ብዙ ከዛ ውጭ እኮ የማናነሳቸው አሉ። ፖለቲካችኑም ተራ አስጨፋሪና ጭፋሪ ነገር ነው። በእውቀት ላይ የተመራ ሳይሆን በድንቁርና ላይ የደነቆሩትን እየነዱ ወደ ጥፋት መንዳት እንደ ዓላማ ስለሚቆጠር እንጂ እኮ ብልጽግና እንዴት ይባላል? የራሱ መርህና የራሱ መተዳደሪያ ደንብ ካለው በዛ መተዳደሪያ ደንብና በዛ ህግ መሰረት ያንን አሟልቶ ያንን ሁነት በግምገማ በምን በምን አለው እኮ የራሱ ተገምግሞ የሚያሟላ መስፈርቱን የሚያሟላ ሰው ከሆነ ብቻ ነው ወደዛ የሚገባው አይደል? በአንዴ ግን ጥቅልል አድርጎ ኢህአዴግን ብልጽግና ብሎ መሰየም ይቻላል ወይ? አይቻልም። አንድ ሰው አላወራም። እንደኔ የሚቻል አይመስልም። እንደዚህ አይነት ህግ አላውቅም። የራሱ ይቋቋማል፣ ያኛው መፍረሱ ይታወጃል። ከዛ ቀጥሎ ወደዛ መሰለፍ ይችላል። ይህን ግን ለምንድን ነው እንድናውቅ አይፈልግም። እየተደናገርን በተደናገረ ንግግርና ሀሳብ የተደናገረ የማያምር ውጤት እንድናመጣ ስለሚሰራ አዋቂዎች ምናምን የሚባሉት እነዛ የክፋት ጠንሳሾችና ክፋትን የሚሉ ስለሆነ ብልጽግና ኢትዮጵያን ስላሻገረልኝ እኔ ያንን አልቆጥርም። ለምን የሚጠቅመው ይበልጣላ። ተከፋፍላ ተበታትና እና አቦይ ስብሐት እኛ ስንል ዘጠኝ እኛ ስንል አንድ ሀገር የምናረጋት ናት፣ በቃ ረግጠናል እንደ ሲጋራ ብለናል ብለው እሱን የሚያፈስድ የሚያከሽፍ ስራ ነው። ኢዜማን የምንወደው ለምንድን ነው? ውስጥ ጉድለት የለውም ወይም ያ ቀስ እያለ ይመጣል።
እንደ እሳቤ ግን ሀገርኛ ኢትዮጵያ እንደ ኢትዮጵያ የሚያቆም አቋም መናገሩ በራሱ ጥሩ ነው። ያን ይዞ ደግሞ በአቋሙ እንዲጸና ማድረግ የኛ ጉዳይ ነው። ስለዚህ ኢዜማንና ብልጽግናን የምንወዳቸውን የምወዳቸው በራሴ ክብር የምሰጣቸው ሀገርኛ ሀሳብ ያላቸው። የረከሰ ሰው ይኖራል ወይ? ምሎ ተገዝቶ እኮ ቢገባ ራሱ እሱን በተለያየ ጥቅማ ጥቅም የሚያታልል እኮ አለ። Because ጠላቶቻችን እኮ በተለያየ መልኩ አብረውን ያሉት የኢትዮጵያ ጠላቶች ሲሰሩት የኖሩትን አሻጥር ሁሉ ያውቁታል። ያ ሁሉ ከሽፎባቸው እንደገና ለሌላ አሻጥር አሁንም አሉ እኮ። አጽናኝም ናቸው፣ እርዳታ ሰጭም ናቸው። ለማንኛውም ለዛ ነው ቲክቶከሩን ተናንተና በአሸባሪነት ተጠረጠረ የሚለው ላይ ግር ብለህ ሽብርን ትሰማለህ። አባይ ግድብ አራት ተርሚናሎችን እንግዲህ ወይም ተርባይኖችን functional አደረገ። በቅርቡ ሌሎች ሶስቶችን ጨምሮ ሰባቱን በቅርቡ functional ያደርጋል። ኢትዮጵያ እንግዲህ ተርባይን ማምረት መገጣጠምና ማንኛውም ነገር በሀገር ውስጥ ነው የሚደረገው። አይሰማም አይደል? አንድ ተርባይን አቆመ ተከዜ እኮ ኤሌክትሪክ ማመንጨቱ አቆመ ቢባል ግር ብለህ ትሄዳለህ። ፋኖ ነኝ ያለው ኃይል እኮ ከፍተኛ ይህን ያህል ኪሎዋት ተሸክሞ የሚሄደውን ገመድ በጥይት መጥቶ ጣለ። ግር ብለህ ትሄዳለህ። ተሰራ የለም። ሂሳብ ስራ፣ ሂሳብ ከዚህ ጋር ነው የሚያያዘው። ሀገር እንዲኖር ከፈለክ ሀገር እንዲኖር ስራ። ሰላም መውደድ የምትወድ ከሆነ ሰላም እንዲመጣ ስራ። ከዛ ዓላማህ ሊያደናቅፍ የሚችል ንግግር፣ ሳቢ፣ ወሬ ለምን ትሰማለህ? ሀቅ እንዲወደድ የምትፈልግ ከሆነ ያ ነገር እንዲተገበር ባለ በሌላ አቅመ ተፍጨርጨር እንጂ ያንን ዓላማህን የምትወደው ነገር እንዳይሳካል የሚደረግን ነገር ለምን ትሰማለህ? የምትወጂውን ሰው እንዳትገ ከእሱ ጋር እንዳትሄጂ የሚል የኛ ሀገር አባት dictator ነው፣ አምባገነን ነው። ከእሱ ጋር ካየሁሽ እገልሻለሁ ብሎ የገደለ ማለ ይባላል። ባህሉ፣ ሃይማኖቱ፣ ወጉ ምኑን ሁሉ አስትቶ እኮ ፍቅርሽን ዋጋ ሰጠሽ የምትሄጂ ሴት አለሽ፣ የምትሄድ ወንድ አለ። ምንም ነገር ሳያግዳችሁ ለምን? ስለምትወዱት ለዛ ዋጋ ሁሉ እስከ መክፈል ዝግጁ ናቸው። ሰው ሀገር ለማሻገር ዓላማችን የምናወረው የምንመኘው ነገር የእውነት ያ ነገር እንዲሆን የምንፈልግ ከሆነ እናደርጋታለን። የጀመረው ሰው ቢቀርም እከሌ ይገባል፣ እከሌ ይገባል። አጀንዳችን ሀገር፣ አጀንዳችን ሰላም፣ አጀንዳችን ማደግ፣ አጀንዳችን በጎ ነገር ከሆነ በእውነት ነው። ለምንድን ነው ያንን እንደው ለቀልድም ቢሆን እኮ ያንን በጎ እቅዳችንን ሊያከሽፍ የሚችል ንግግር ሲነገር ተቶቶ አቁም፣ ተይ አቁሚ አንልም እንዴ? እኛ ማልቀስ ነው። ሳውዲ ላይ እኮ እስረኞች እንደዚህ እንደዚህ ብለው በህገ ወጥ የሚሄዱ ሰዎች አሉ። እነዛ ላይ የሚያታልል ሌባ አለ። ስለዛ ሌባ እናወራ፣ ያ ነገር እንዲቆም አናወራም። እዛ ጋር ጉዳዩ ያ ሻጥረኞች ሰርተው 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 ሲያበቁ እስኪ እዚህ ሰው እናሰቃይና እናስጨፍረው፣ ገለውም ቢሆን ባህር ላይም ጀልባ ገልብጠው ይሄን ያህል ሰው ሞተ እኮ ብለው ያስጮሁናል። እንዲቆም አንሰራም። ከዚህ ካለው ደላላ እየወሰወሰ ከየቤቱ ከስራው ላይ እያደናቀፈ የሚወስደውን ሰው ምንጩ እንዲደርቅ አንሰራም። ዛፍ ስተክል ግድብ ስታለማ ከኛ በተሻለ ጠላቶቻችን የሚጮሁት ለምንድን ነው? ያ ነገር እጅግ እንደሚጠቅም ያውቃሉ። በአቅማችን ከፍ ካል ነገ በፈለጉት ነገር አንድ ዳቦ ይስጡ አይስጡ እኮ አይደለም። ይሄን ዳቦ እሰጥሃለሁ፣ ይሄን ገለህ ከመጣ፣ ወንድምን ከገደልከው፣ እናትህን ከገደልክ፣ አባትን ከገደልክ፣ ይሄን መንገድ ካፈረስክ፣ ይሄንን ግድብ ካጠፋህ ይችን ዳቦ እሰጥሃለሁ ብለው ዳቦውን እያሳዩ መግደልና መገዳደልን እንድንተገብር የሚያዙ ሰዎች ያ ክፉ እጃቸው ይቆረጣል። እኩል እንከባበር ወደ ማለት እንሄዳለን። እንደፈለጉ ትንሽ ትልቁ ዘው እያለ የሚገባበት ሀገር አይኖርም። እርዳታ እሰጣለሁ በእርዳታ በኩል ላይ ቢቆም እንኳን ከእርዳታ ጋር የተያያዙ ብዙ አሻጥሮች አሉ በውስጡ። Check ማድረግ ነው። ምን ምን ሊደረግ ይችላል አልናገርም። ከእሱ ጋር በተያያዘ ግን የሚገቡና የሚወጡ ሰዎችን ብቻ በነገራችሁ ከዛ ጋር የሚገቡና የሚወጡ ሰዎች ሲገቡ ይሰጡ ነው። ሌላው ችግሩ ይፈጥራል። የችግሩ ገላጋይ መስሎ ትንሽ ወንድሙ ይመጣል። ከዛ ደግሞ ትልቅ ወንድሙን ይልካል። ከዛ አባቱ ይመጣል። ሁሉም የአንድ ሰው ቤተሰብ ነው፣ የክፋት ቤተሰብ።
የትኛው ሀገር ነው እርዳታ ተረድቶ ነፃ የወጣው? የትኛው ሀገር ነው በሌሎች ሀገራት ሰላም መረጋገጥ የቻለው? የትኛው ሀገር ነው የተባበሩት መንግስታት እነዚህ ተቋማት የሚባሉ ሀገራት ነፃ ያወጡት ሀገር? ያፈረሱትን መጥቀስ እንችላለን። ሊቢያ፣ ከሊቢያ እንማረው። ልክ እንደ ሊቢያ መሆን አለብን። የሊቢያ ታሪክ እንዲገባ እንደ ሊቢያ ፈራርሰን አስፓልት በሳሙና የምታጥብ ሀገር፣ ሰዎች ሲወልዱ እንደዚህ የምታደርግ፣ መሪውን የበላ፣ ታላቁን የካደ፣ የሰራለትን ሰው ያዋረደ የተዋረደ ነው የሚሆነው። የትም ቢሄድ ውለታ ቢስነት አለ። Check ማድረግ ነው ውሏችንን እንዳንከስር፣ ለማንም እኮ አይደለም እንዳልከስር። ለእኔ አእምሮ የማይገባኝን ምግብ አላይም፣ ምንም ነገር ቢሆን። በቃ አንድን ሰው ማወቅ በቂ ነው። ወደምፈልገው መንገድ የሚያደርሰልኝ ሰው ደግሞ ለምኜ ሁሉ ነው የማየው፣ ለምኜ ሁሉ ነው የምደውለው፣ ለምኜ ሁሉ ነው ማግኘት የምፈልገው። የማንም ወሬኛ ግን አባይ ተገደበ ከሚለው ዜና ይልቅ ቲክቶከሩ እንትና ታሰረ የሚለው የሚያውለን ከሆነ፣ ችግኝ 600 ታቅዶ አይሳካም እየተባለ አዳሜ ሲፍጨረጨር 615 በዛች በሪፖርቷ ነው ገና የሚቀጥል ይኖራል። ተሳካ ሲባል ስለዚህ ሳያወራ አይ አልደፈራትም እኮ አለች፣ የእንትና የእንትና ሚስት እኮ የኔ ባል አልደፈረም ብላ አለች። 28,000 ተሰብስበህ ገለባ ህዝብ፣ 28,000 ገለባ ህዝብ ነው ያየሁት እዛ ተሰልፎ ሲያይ በስውር ካሜራ ምናምን ምናምን ይባላል። ተደብቆ ሰው የሚያደርገውን ነገር በዛ ልክ እንትን ይላል እንዴ? ልቅሶ ሲወድ ሰው፣ ስለዚህ የሚያስለቅሰው ይመጣለታል። ሀገር እንዲኖረን ከፈለግን ከዓለም ላይ በላይ ከዓለም ጋር እኩል መሰለፍ ካለብን፣ ሌሎች ሀገራት ላይ የሚሆነው ነገር ሁሉ እኛ ምድር ላይ እንዲሆን ከፈለግን ለዛ በጎ ነገር አስተዋጽኦ እናብራ እና ቲፎዞም እንደዛ እንደዛ አይነት ነገሮችን አያለው። I think በተለያየ መልኩ እንትን ይላል። በተገኘው አጋጣሚ ሁሉም ሁሉን ነገር ለረከሰ ነገር የሚጠቀም አለ። ሀቅ እናገራለሁ ብሎ ሀቅን ከንግድ ጋር አያይዞ የሚሸቅልም አለ። በሆነ በሆነ ነገር ላይ የሚል አለ። እሱ አይደለም። በሚገባችሁ ብቻ እውነት እንውደድ። እውነት ማንም ይናገር፣ እኔ ቢጤ ይናገር፣ አጎዛ የለበሰ ሰው ይናገር፣ ጎዳና ላይ ያለ የምንለው ሰው ይናገር፣ ራቁቱን የሚሄድ ሰውም ይናገር። እና የምንገልጥባቸው ነገሮች በዛ መልኩ ብናይ እንጂ ይሄ እንደዛ ነው እንደዚህ ነው ያንን ተቆጣጠርኩ እንደዛ እያልክ የምትለውም ነገ ተነገ ወዲያ ስትጮሁ እንዳንሰማ ማለት ነው የምንፈልገው። ይሄ በሽብርተኝነት እንትን ማለቱን ያው የሰማችሁትም ስለሆነ ነው። የፌዴራል ፖሊስ እንግዲህ የአቪዬሽን ባለስልጣን ከአቪዬሽን ባለስልጣን ጋር በመሆን ማለት ነው ህገወጥ አሰራርን እንደዛ ተግብረዋል የተባሉ እብዶችን ሰብስቦ ያው ምርመራውን ቀጥሏል። ነገ ክሱን እመሰርታለሁ የሚል ነገር ገልጦናል። ስለነሱ ብዙም ነገር ማለትም አያስፈልግም። ሽብር ነው በቀላሉ እዛ በጥንቃቄና በዛ ትንሽ ትልቁ ትሁት አንድ ትልቅ አባት አሉና እንደው የኔ ጌታ የኔ አባት እያሉ እዚያ አየር መንገድ ላይ አስተናግዷቸው ምንድን ነው ያሉት? እነዚህማ ጸባያቸው ራሱ ብዙ ብር ያወጣ የለ በጣም ነው የሚያምሩት አሉ። Just የሰው ልጅ ክብሮች ትልልቅ ሆቴሎች ላይ ገብታችሁ ከሆነ ምን ያህል treatment እንዳለ የያዛችሁትን ሁሉ ተሸክሞ የሰው ልጅ እንደዛ ነው የሚገባው እኮ። Treat ስትደረጉ በዛ ልክ ክብር ስትደረጉ ምን ነው የሚሰማችሁ? Tip መስጠት ምናምን ምናምን አለም። የነዛ ሰዎች ፍቅር ምን ያህል እንደሚያስተምራችሁ እናንተ ራሱ ለሰዎች እንዴት ማድረግ እንዳለባችሁ ትልቅ ትምህርት ይሰጧችኋል። የሰው ልጅ የሚገባው እንደዛ ነው። አየር መንገድ ላይ ያለው treatment ያለው ከበሬታ ደንበኛ ንጉስ ነው የሚለው ንግግርና ተግባሩ እንዴት እንደሚያምር ታውቃለህ። እንደዛ የኔ ጌታ የኔ አባት እየተባለ እንዲህ አይነቱ ባለጌ ሁሉ የኔ ጌታ ኧረ ተው ተረጋጉ እየተባለ ያን ያህል የፈከረው እንግዲህ ሲከበር የናቀ ሰው ዋጋውን ማግኘቱ ግድ ነው። ሌላም ያገኛል ምን ብቻ ግን ይሄን ቦታውን ያገኝ። ሌላም እንደዚህ እንዳይመጣ እንምከር። ከዛ ከጋጥ ወጥነታችን ቢያንስ ጋጥ ወጥ በያላችሁበት ልትሆኑ ትችላላችሁ። በአደባባይ ግን ሌሎችንም በሚረብሽ መልኩ ባትሆኑ፣ because በሰው ደም እየነገዳችሁ እናንተ በተናገራችሁት ንግግር ስንት ሰው ተጣልቶ ይሆን? እናንተ በላካችሁት ገንዘብ ስንት መሳሪያ ተገዝቶ ስንት ጤና ጣቢያ፣ ስንት ትምህርት ቤት ወድሞ ይሆን? እናንተ campaign በሰራችሁት ነገር ላይ ስንት ውድመት ደርሶ ይሆን? የዛ ሁሉ ትከፍላላችሁ። ምንም ልጅ ብትወልዱ ምንም ብትሉ ምንም ብትሉ መክፈላችሁ አይቀርም። እንደ ጉባለች ግን ያ መክፈሉ ምንም አይደለም፣ ሳይሆን ቢቀር ነው እኔ ደስ የሚለኝ። ንጹሐን እንዳይጎዱ መጀመሪያ መከላከል የምችልበት አቅም ቢሆን እንጂ እናንተ ከዛ በኋላ ቋንጣ ፍርፍር ብትሰሩ ምንም ስሜት አይሰጥምና ሽብርተኛ ሽብርተኛ ይሆናል። እዛም ጋር ተቆጣጠርን ያላችሁ ፋኖዎች ወይም እንደዛ የምትፈክሩ ሰዎች ፍከራችሁን እንግዲህ ያው ታገኙታላችሁ። የኢትዮጵያን መሻገር ግን ምንም አታስቆሙትም። ከግብፁ መሪ ይልቅ ጠቅላይ ሚኒስትር ዶክተር አብይ ለግብፅ ያላቸውን እዝነትና ከበሬታ ዛሬ ገልጠዋል። እንደውም ያው ርዕስ እንትን ለማለት የፈለግኩት ይህንኛውም በጣም እንትን ስላሉኝ በዛኛው መጥቼ ነው እንጂ የግብፅ ሕዝብ በጠላቶቹ እየተመራ የኢትዮጵያው መሪ ከዛ ከግብፅ መሪ በተሻለ ለግብፅ ያለውን እዝነትና ከበሬታ ገለጸ አይነት የሚል እሳቤ ነው የመስጠት ሁሉ ያሰቡት። ለኤርትራ ሕዝብ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ላይ ያለው ዘመቻ ምንድን ነው? ኤርትራ እዚህ የኤርትራው ስርዓት መንግስት ባለው ሳይቆም ከሸበጥ ከቆንጥር ጫማ መከላከያ ሰራዊቱን ነፃ ሳያወጣ ከስደትና ከምናምን ወደ ሀገራዊ እይታው ህዝቡ እንዲቀይር ሳያደርግ ሌሎች ሀገራትን ለማፍረስ የሆነ ተቀጣሪ ሆኖ እንደዛ ስታዩት በጣም ነው የሚያሳፍረው። ልክ እንደዛ የኢትዮጵያ መንግስት እሱ ጋር የቤት ስራ ቢሰጥበት እሱ መጥቶ ኢትዮጵያ ውስጥ እንደሚፈተፍተው የኢትዮጵያ መንግስት ሌሎች ሀገራት ለኢትዮጵያ ጠላት እንደሆኑበት ሀገር ፈተና ሆኖ ቢቆም ስንት ሰው ነው ቆሞ የሚሄደው? ስንት ሀገራት ነው ቆሞ የሚሄደው? አደግኩ የሚሉ ሀገራት ሳይቀር በሌሎች ሀገራት ላይ ጣልቃ ገብተው ይፈተፍታሉ። በእነሱ ቤት ያ ነገር ቢፈተፈት ስንቶች ይኖሩ ይሆን? ስንቶች ስንቱን ነገር ይሻገሩት ይሆን? ለማንኛውም የምናሸንፈው እኛ ነን። አብራችሁኝ ስለነበራችሁ በጣም ደስ ይለኛል። እንዳልኳችሁ ይሄ ሀቀኞች ስለሆናችሁ ይሄ ደስ ይላችኋል። የምናገረው ነገር ለሀቀኞች በጎ ነው። ለውሸታሞችና ውሏቸውን ሳያስተውሉ ለመናገር እየተሽቀዳደሙ፣ ለመፍረድ እየተሽቀዳደሙ፣ በጥፋት ላይ እያጌጡ ከማፈርና ራስን ከመጠበቅ ይልቅ አሁንም ለሌላ ተጨማሪ ጥፋት ለሚሄዱ ሰዎች ነው ህመም ሊሆን የሚችለው። ለእነሱም ቢሆን ከተጠቀሙበት ይጠቅማል እንጂ እንትን አይልም። እውነታው ምንድን ነው? ሀቅ ያሸንፋል። እውነት ያሸንፋል። የኢትዮጵያ በደል ይታበሳል። ፈጣሪ ኢትዮጵያን ያሻግራል። ለኢትዮጵያ የሚሰሩ ትንሽ ትልቅ ሳይባል ህፃናት፣ ወጣቶች፣ አባቶች፣ መሪዎቻችንን ሁሉ በክብር ያሻግራል። ኢትዮጵያ ታበጽሕ በእግዚአብሔር። ለኢትዮጵያ መሻገር አብረን እንሁን። ሀቁ እሱ ስለሆነ ነው። በዛ መልኩ ነው። ሌላው ምንም የሚቀየር ነገር የለውም ማለት ፈልጋለሁ። ተባረኩ፣ ተባረኩ በያላችሁበት። ከዚህ ካለው በጣም እኩይ በጣም አደገኛ ዘመን ነው። ጸሎት ማብዛት ጥሩ ነው። ጸሎት ማብዛት በየቀኑ የምናደርገው የምንናገረውን ነገር ሁሉ እንቆጠብ ማለት ራሱ ጸሎት ስለሆነ ውሏችን ይስተካከል ማለት የሚያተርፍ ስለሆነ ነው። በሌላ እንዳትወስዱብኝ። እኔ የምወዳችሁን ሰዎች የሚድኑ ሰዎችንን ማዳን ለነዛ ሰበብ መሆን ስለምፈልግ ነው። በዛ ስሜት ተረዱ እንጂ በሌላ አይነት ነገር አይደለም። አይ በተናገርከው ምናምን ካላችሁን ያዙትና አልሆነም በሉኝ። ከዛም በላይ ይሆናል። የሚያሸንፈው ያ ነው። የምናሸንፈው እኛ ነን። ምንም ዶላር፣ ምንም ኑክለር፣ ምንም ስልጣን ነው እዚህ ሀገር እዛ በስልጣኑ ላይ የሚቀልድም ካለ ምንም ጠቅላይ ሚኒስትር ዶክተር አብይን የምወደው በውስጡ ያለውን አቅምና እውነት ስለማቅ አባቶቼ ምናምን የሚነግሩ ሌላ ሚስጥር ስላለ በዛና መሰል ነው የዋሸለት ኢትዮጵያ ላይ በተዘራው በሽታ የወደቀለት የዛን ቀን ብዙ ነገር ይሆናል ብዬ የምለው እውነት ነው። ያ ከዛ ውጭ አይደለም ያለው ነገር። ስለዚህ ሰላማችሁ ይብዛ። ቻው፣ ደህና ደሩ። ወዳችኋለሁ፣ አከብራችኋለሁ። ተባረኩ።